ወንድሜ ቆይ።
አንተ ማንን ያስገባብን? በጌታ ይሄ ልጅ አንድ ቀን አስወጥቶኛል። አሁን ያስገባኸው ገና
እኔ ልንገርህ ኃይሉ፣ ቆይ ልንገርህ አንድ ጊዜ ልንገርህ። ቆይ ፓስተር ኃይሉ፣ ይህ ልጅ የቤተ ክርስቲያኗ የኦርቶዶክስ ተዋሕዶ አምናው ክህነት ሰጥተው ዲያቆን እስጢፋኖስ ተብሎ ይጠራል በቤተ ክርስቲያን።
አታብራራ፣ አታብራራ፣ አታብራራ። ሲጀመር አንተ አታብራራ። አለ እሱ ራሱ አለ፣ እሱ መናገር ይችላል። ጠበቃውን
በእድሜ ከእኔ የሚያንስ ነው። በእድሜ ከእኔ የሚያንስ ወጣት ስለዚህ አንቱ ማለት ከብደኝ
ራሱ መናገር ሙሉ ሰው ነው፣ ሙሉ ሰው ነው።
ቆይ ኃይሉ፣ ቆይ ቆይ ቆይ፣ ወደ ጀመርነው ሀሳብ መሄድ አለብን። እኔ አብነኝ እንዳልከኝ
Don't interrupt me, let me finish. ባጭሩ የዮሐንስ ወንጌል ምዕራፍ 10ን ጨርሻለሁ። ዮሐንስ ወንጌል 17 ላይ ተመሳሳይ ቃል ኢየሱስ ክርስቶስ እያስተማረ እኔና አንተ አንድ እንደሆንን አለ። በአብና በወልድ መካከል ያለውን አንድነት አብ ነኝ እያለ ነው። አብ ወልድ አይደለም፣ ወልድ አብ አይደለም። እኔና አንተ አንድ እንደሆንን የሚያወራው አንድነት በዮሐንስ ወንጌል ምዕራፍ 10 ቁጥር 36 የእግዚአብሔር ልጅ ነኝ በማለቴ ልትወግሩኝ የምትፈልጉት ለምንድን ነው ያለውን እንዳትረሳ። እኔና አንተ አንድ እንደሆንን ተመልከት። እነርሱ በእኔ እኔ በአንተ፣ ሰንሰለቱ ነው፣ በአንድ ፍጹም አንድ እንድንሆን ተመልከት። ይህንን የጸለየው ኢየሱስ ክርስቶስ ነው። ይህ አንድነት ማለት እግዚአብሔር ነኝ ማለት ነው። እዚህ ጋር ሰው ነኝ እኔ ኃይሉ ዮሐንስ እባላለሁ። ሰው ነኝ፣ ፍጡር ነኝ፣ ኢትዮጵያዊ ነኝ፣ የባሌ ልጅ ነኝ፣ ሀበሻ ነኝ። ዘሬን ደግሞ እዚህ ጋር ከኋላ እንዳይሰለፉ እንጂ ብሔሬንም ነግሬህ ነበር። ትርጉም የለውም። ስለዚህ ተመልከት፣ እኔ እግዚአብሔርን መሆን እንዴት ነው የምችለው? ብቻልስ ትፈልጋለህ? አልፈልግም። ሰው መሆን በቅቶኛል እያለ ያለው የአንድነት የሚያወራው የአባትና የልጅ አንድነት ነው የሚያወራው። ባልና ሚስት አንድ ይሆናሉ ሲል እኮ ይጨፈለቃሉ ማለት አይደለም። የባልና ሚስትነትን አንድነት ነው የሚያወራው። እኔና ልጆቼ አንድ ነን ብል we're one ማለት አንድ idea፣ አንድ አቋም፣ አንድ concept፣ ቤተሰባዊ አንድነት ነው የምናወራው። እኔና ሶፊያ የጓደኛ ከዚህ ውጪ ይኸው ከኔው ሰምተሃል፣ ከኔው ሰምተሃል።
አንተና ሶፊ እኮ አሁን እኮ ተስማማን። ኃይሌ ከይቅርታ ጋር
አንድ ነን ማለት እግዜር ነን ማለት አይደለም። ከዛሬ ጀምሮ
እሺ፣ በቃ ተስማምቻለሁ። አንድ ጊዜ ብቻ እድል ስጠኝ ኃይሉዬ፣ ጊዜ እሰጥሃለሁ። በጣም በሰፊው ታወራለህ። ከኔ በተሻለ ደግሞ ዲያቆን ያወራል። ወደ ዲያቆን ከመሄዴ በፊት ግን ዲያቆንዬ ቀጥሉሽ፣ እኔ mute ላድርግ።
ማለት ይቻላል።
አንድ ሀሳብ ግን ተብሎ ነበር ዲያቆንዬ።
አዎ፣ ማለት ነው እንጂ ሀሳብ ልሰጥ አይደለም።
ሶፊ ጥያቄ አለ።
አዎ እኮ ከኔ በኋላ እንዲሉ ፈልጌ ነው። ምን ብለዋል? ሶፊ፣ ፓስተር ሶፊ እና ፓስተር ኃይሉ በትምህርት አንድ ናቸው፣ በሃይማኖት አንድ ናቸው። እኔና ዲያቆን ፈለገ አትናቴዎስ በኋላ ላይ ይሄን ትምህርት አላምንም ቢል ሶፊ ውበቱ የሚለውን ይዘን እንወጣለን። እኔና ዲያቆን ፈለገ ሃይማኖታችን አንድ ነው፣ ትምህርታችን አንድ ነው።
ተመለስ አንተ። የሶፊ ሃይማኖት ምን ያደርግልናል? ወደ ርዕሱ ተመለስ።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ አንድ ጊዜ አዳምጣል። አንድ ነን እኔና ዲያቆን ፈለገ በትምህርትም በሃይማኖታችንም አንድ ነን። በአንድ ሀሳብ እኔ ያወራው ማለት ዲያቆን አወራ ነው፣ ዲያቆን አወራ ማለት እኔ ያወራው ነው። ከዚህ ጋር በተያያዘ እኔና ሶፊ አብ ነን የሚል ሀሳብን አምጥተዋል። እኔ አብ ነኝ፣ እኔ አምላክ ነኝ የሚል
ቢስሚላህ ራህማን ራሂም አለ። አንተ ልጅ እንዴት ነው የምትሰማው? አብ አይደለንም እያልኩ ስንቴ ነው የምነግርህ? እንዴ ምንድን ነው?
ቆይ እሱን በኋላ ላይ
አብ አይደለንም?
ቀጥሎ ዲያቆን።
እንዴት
አብ ነን ብለሃል እንዴት ትላለህ? አላልኩም እያልኩ።
ሰላም ነው ፓስተር ኃይሉ?
ሰላም ሰላም።
እንደምን አመሸህ?
ፓስተር ላይ ነኝ። Just ሌጣ ነኝ።
እሺ ኃይሉ፣ እሺ ኃይሉ፣ ሰላም ብያለሁ።
ሰላም ይብዛ። አንድ ቀን ለምንድን ነው አጥረግርገህ ያስወጣል?
ሰዎች ስርዓት በሌለው መልኩ የሚያወሩ ከሆነ አማራጭ ነው።
ምን በድዬ ነው? አይ፣ አንደኛ አታስወራም ሰው ቤት ውስጥ ሰው እንግዳ ጋብዘህ ሰው ሲናገር ከስር ከስር ትናገራለህ፣ እንዳይናገሩ ታቋርጣለህ፣ ከዛ ጠርገህ ታስወጣለህ። አጥረግርገህ አስወጣህ። ገና ሳልናገር እንዳልናገር
አዎ ኃይልሽ፣ ሌላም ጊዜ እንደዛ ነው ማደረገው። ሰዎች ለምሳሌ ኃይልሽ አንተ የዛን ሰዓት ስትመጣ ስትናገራቸው የነበሩ ሀሳቦች ነበሩ፣ ግን አንድም ማስረጃ የላቸውም። እና እኔ ደግሞ
መች አናግረህ
አይ ይቅርታ እንኳን አልጠይቅም። ለምንድን ነው መሰለም አልጠይቀው? ሰዎች ያለ ማስረጃ ነገሮችን ስለተናገሩ እኔ ደግሞ ተቀምጬ እነሱን ሀሳብ ወይም ደግሞ ለእኔ ተረት ተረት የሆነ ነገር የማዳመጥ ግዴታ አለብኝ ማለት አይደለም።
ነገር ግን ነገሮችን ለእኔ በማስረጃ ልታስረዳኝ ብትሞክር እመነኝ ተወዳጅ ወንድሜ ላዳምጥ ዝግጁ ነኝ። ዛሬም ነገም ወደፊትም እስከ መጨረሻው። እና አንዳንድ ሀሳቦችን ስታነሳ ነበረ። ምንድነው የሆነ ቦታዎች ላይ ሰምታችኋል ይመስለኛል። እና ግን ማስረጃ የለህም ለምንም ነገር የዛን ሰዓት ላይ ስታወራ የነበረው ያልኩት። እሺ ስለአሁን አይደለም፣ ሌላም ጊዜ ስለምታወራው አይደለም። እና የዛን time ላይ ስናወራ ለነበረው ነጥብ ምናልባት የምታስታውስ ይመስለኛል ያለ ማስረጃ ብዙ ነገሮችን ስትናገር ነበረ። እና ማስረጃ እንድሰጠን ስጠይቅ ይመስለኛል አንተ የሆነ public figure ነው መሰለኝ እና የሆነ ክብሬ ምናምን ነገር ምናምን አልክ። ስለዚህ በጌታ ሰላም ከላይ ብንትወጣ አደረግኩ።
ኧረ እኔ እንደዛ አላልኩም።
አይ እኔ እንደዛ ስለማልወድ ነው። ባጭሩ አንተ ከሌላው ፕሮቴስታንት በምንም አትለይም። ስለዚህ አንተን የማስተናግድ እንደሌላው ፕሮቴስታንት ነው። ማስረጃ ካለ አይልሽ አዳምጣለሁ። ማስረጃ ከሌለ ግን ጊዜ ማባከን አያስፈልግም። ማስረጃ ያላቸው ፕሮቴስታንቶች
ማስረጃ ደረጃ ራሱ መቼ አድርሰህን አጥረግርገን ያስወጣህን በ2000 ሰው ፊት።
Already የዛን ሰዓት እንደዛ ነበረ ግጥምጥሞሹ። ለሌላው ጊዜ ኃይልሽ አሁንም ስላወቅኩ ኃይልሽ ሰላም ስላልኩ ነገ ከነገ ወዲያ live ላይ ስትመጣ ያለ ማስረጃ ስታወራ እሰማሃለሁ ማለት አይደለም። ቅድም እንዳልኩ አንተ ከሌላው ፕሮቴስታንት በምንም ስለማትለይ በቻልከው አቅም በማስረጃ ከኛ ጋር ለማውራት ሞክር።
ያለ ማስረጃ አውርቼ
ጌታ ከረዳን ያው እንስማማለን፣ ችግር የለውም ለሱ። ኤኒያው ግን እንዴት አለ? ሰላም ብያለሁ።
ሰላም ይብዛ ወንድማችን፣ እንዴት ነው?
አለን እግዚአብሔር ይመስገን። ተሙ እንዴት አለ?
ክብሩ ይስፋ ዲያቆን፣ ሰላም ብያለሁ።
እግዚአብሔር ይመስገን። ፓስተር ሶፊ እንደምን አመሸ?
እግዚአብሔር ይመስገን ደህና ነኝ። ክብሩ ይስፋ።
እግዚአብሔር ይመስገን።
ሶፊ ይሄ ልጅ እኮ 2000 3000 ሰው የሚከተለው ሰው ነው። አንድ live አንድ ጊዜ ሰው ግር ብሎ የሚገባለት ሰው ነው። You know?
አይልሽ እኔን promote ማድረግ ትወዳለህ?
አይ አይቻለሁ አይቻለሁ።
በውስጥ መስመር ሂሳብ እንነጋገር።
ሶፊ አሁን ሶፊ ቀጥታ አሁን ያስገባዋል ወደ ገደለው።
አሁን እንደዚህ ስትል እኔ ጋር 100 ሰው መጣ። 1400 ሰው ነበረ፣ 1500 ሰው ነው። ለማንኛውም እግዚአብሔር ያክብርልኝ። እንደዚህ አይነት ሰዎች ያስፈልጋሉ አንዳንዴ እንደዚህ promote የሚያደርጉ። እሺ ፕሮቴስታንትን ያው ቅድም ስታወሩ ትንሽ የሰማሁኝና አንድ ነን የሚል ነጥብ ተነሳ። በእርግጥ አንድ ነን የሚለውን ነገር አመናችሁበትም አላመናችሁበትም ለነፍሳችን ጠቃሚ ነገር አይደለም። እግዚአብሔር ጌታ በሚያውቀው ጌታ በረዳን መጠን እንደው ጠቃሚ የሆኑ ነገሮችን ብናወራ መልካም ነው። እና ያው ፕሮቴስታንቲዝም ውስጥ የትምህርት አንድነት አለ ወይስ የለም የሚለው ነገር ያን ያክል እንደው አንገብጋቢ ጉዳይ አይደለም። ግን መቼም እንደው ግልጽ የሆነ ሀሳብ አለ ያው ስለ ፕሮቴስታንቲዝም ሲነሳ። ምናልባት ይቅርታ ኃይልሽ ከየት ቤተ እምነት ነው የመጣው አንተ?
ምን አልከኝ? ከ background ኦርቶዶክስ።
አይ ነው አሁን ከየት ቤተ እምነት ነው የመጣው?
አሁንማ ከ Cherry Hill Believers ነው የመጣሁት። Church ኣችን የራሳችን church አለን፣ ጴንጤ ነን ማለት ነው።
Okay ፓስተር ሶፊ ያው ከሙሉ ወንጌል ይመስለኛል።
ኦ መሰረት background የመሰረተ ክርስቶስ ነው፣ Mennonite ማለት ነው።
Okay ፓስተር ሶፊ ከሙሉ ወንጌል አይደል የአንተ church?
አይ አይደለሁም። እኔ Faith Bible International ነው።
እና Faith Bible International በሙሉ ወንጌል አብያተ ክርስቲያናት ህብረት ውስጥ አይደል?
መሰረተ ክርስቶስ ታግደሃል እንዴ?
አይ background እንዴት ነው ያልኩት? የጠየቀኝ background ኬት ነህ ነው ያለው።
አይ እኔ ነበርኩኝ MKC ስለነበርኩ ስትታገድም በመላው ኢትዮጵያ ሙሉ ስለሆነ ስመ ተጠርቶ ታግዷል ተብሎ ነው።
ማነው አንተ ስለሱ መናገር አትችልም።
ማንም
ስለሱ መናገር አትችልም። መጀመሪያ ደረጃ
ሳሙዬ ቆይ ችግር የለውም።
ኖሮ ኢትዮጵያ ውስጥ ያግዳል። አንዱ
ነገር አትፈልግም። ትምህርት ላይ ነው ለመነጋገር እዚህ የተቀመጥነው እንጂ ታግደሃል አልታገድክም ምናምን።
አዎ ችግር የለውም።
አንተም ታግደህ የለ እንዴ?
ታሙዬ ቆይ
አንተስ ማን እንዳገደ የት እናውቃለን?
ቆይ ኃይልሽ ቆይ ችግር የለውም። ኧረ እንረጋጋ። ይሄን ያክል የሚያበሳጭ ፓስተር ነገሮች
አይ አይደለም፣ ብስጭት ሳይሆን ዝም ብሎ መናገር አይቻልም።
አዎ አይቻልም።
እኔ ታግጄ ሳይሆን ይኸውልህ ሶፊ፣ እኔ ታግጄ ሳይሆን ከመሰረተ ክርስቶስ አጥቢያ ነው ቀይሬ እንዳገለግል የተላኩት።
ይኸው እኔ ሰው እያልኩ Anyhow ታው እሱ አሁን እኮ ብዙ የሚጠቅመን ነገር ተሙ ችግር የለውም። ፓስተር ሶፊ የአንተ ከየትኛው ቤተ እምነት ነበር ስል Faith Bible International ነበር ያልከኝ እና እሱ ደግሞ
አዎ የኢትዮጵያ ወንጌል አማኞች ማለት ነው። ምንም ሌላ
የኢትዮጵያ ወንጌል አማኞች እኮ ከየትኛው ከሙሉ ወንጌል ስር አይደለም?
አትሰማ መቼም የምናገረው ቀላል ቋንቋ ነው እኮ።
አዎ ይገባል። ቀላልማ ቋንቋ ነው። ተወዳጅ ወንድማችን እያልኩ ያለሁት ምንድነው መሰለህ ፓስተር ሶፊ ይቅርታ፣ ያን ያክል አሁንም ትልቅ ነገር ሆኖ አይደለም፣ የሆነ የሰባ ሀሳብ አይደለም። እዚህ ጋር የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት council ኡ የራሱ website ላይ ያስቀመጣቸው 64 ቤተ እምነቶች አሉ።
ምን አገባ አንተ ፈለገ ምን አገባ? ሲጀመር የኢትዮጵያ ወንጌል አማኞች ካውንስል የኢትዮጵያ ወንጌል አማኞች አንተን መች ጠየቅን እኛ?
አይደለም አንተ ከልብህ
ከሚካኤል አጥባነ ከየት መች ጠየቅን?
እኔ እኮ ጠየቅን ቆይ አንድ ጊዜ ቆይ ተሙ ቆይ ዝም በል እሺ።
አልጠየቅንም። ምን አገባ? መጽሐፍ ቅዱሳዊ ነገር ነው እያወራን ያለ ነው።
አንድ ጊዜ
ኃይሉ ዮሐንስ እያስረዳን ያለው
ኃይልሽም አንድ ጊዜ ጣልቃ እንዳትገባ please።
አይደለም አይደለም።
ፓስተር ፓስተር
ፈለገ አንተ ቀስ ብለህ ስላወራ የትህትና መገለጫ አይሆንም።
እሺ
እኔ ጮክ ስላልኩ rude ነት አይደለም።
ትክክል። እሺ
ስለ ኢትዮጵያ ከዛ በኋላ በጥምቀት አንድ ናችሁ ወይ፣ በአስተምሮ አንድ ናችሁ ወይ ምናምን እዚህ ሁሉ ነገር ስትገባ
ቆይ ስለሱ እኮ ነው ያልጠየቅኩህ ፓስተር። ይኸውልህ ምን አልከኝ መሰለህ፣ በጣም አሁን ተራ በሆነ ነገር ነው በነገራችን ላይ የተከራከርከኝ ያለው። ችግር የለም እኔ አልፈዋለሁ። ምን አልከኝ መሰለህ፣ ከየት ቤተ እምነት ነው የመጣው ስል ከ Faith Bible International Church አልከኝ። Already ይሄ ደግሞ በጣም አንድ ጊዜ
አይደለም ሙሉ ወንጌል አንተ ነህ ሳትጠይቀኝ እኔን እኔን ሳትጠይቀኝ አንተ ይመስለኛል ከኢትዮጵያ ከሙሉ ወንጌል ቤተክርስቲያን ነህ መሰለኝ እኮ ገባ።
ልጨርስ። እሺ አዎ ይመስለኛል ነው። አዎ ይመስለኛል።
እኔ ደግሞ አይምሰል ከሙሉ ወንጌል ሳልሆን ከ Faith Bible International ነኝ አልኩ።
እሺ እሺ ጌታ ያክብርልኝ።
ከዛ ግን ሁላችሁም ደግሞ ያ ወንጌል አማኝ ናችሁ አይደለም ወይ? ሙሉ ወንጌል ያለችበት ነው ህብረቱ አልክ።
ቆይ please አንድ ጊዜ ፓስተር ሶፊ አገልጋይ ማለት አንድ ጊዜ ኃይልሽ ቆይ please አንድ ጊዜ ቆይ።
ፈለገ ዛሬ ወደ
እሱ ፓስተር ሶፊ የተናገረ ስለሆነ እንስማው። ይኸውልህ ፓስተር ሶፊ አገልጋይን አይደለ? በቻልነው አቅም ሰዎች ያደመጡን ስለሆነ በቻልነው አቅም እንደማመጥ። አሁን Faith Bible International Church
እንዴ አንተ ብቻ ልታወራ ነው እንደ የመጣኸው? እኛም እኮ ልናወራ ነው እኮ። እንደውም እኮ እኛ ጨዋታ ውስጥ መካከል እኛን የምንነጋገር ውስጥ መጥተህ እንዴት ነው ባካችሁ ፍቀዱልኝ join ም ላድርግ ወይ ብለን እኮ አይደለም መጣ ተቀበልን።
እሺ ላስፈቅድ ማውራት ይቻላል ፓስተር ሶፊ ከአንተ ጋር?
መሪ ሆንክ። ታዲያ ለማውራትማ ነው እዚህ የተገናኘ ነው።
እሺ ፈቅደህልኛል?
እ?
ፈቅደህልኛል? ማውራት ይቻላል? ላውራ?
ገና ገና ነው፣ አልፈቀድኩም። እኛ ኃይሉ ዮሐንስ እያስተማረ ያለውን ትምህርት አቋርጠን የገባኸው።
እሺ ኃይልሽ ፈቅደህልኛል? ኃይልሽ ፈቅደህልኛል አንተ?
ቆይ ቆይ እናወራለን። ፈለገ እናከብራለን። እኛ እንዳንተ አይደለም። ሰው ቤት ሰው አንተ ጋር ሲገባ በጠረባ ብለን እንደምታስወጣ እናስወጣም። እናከብራለን እንግዶቻችን።
ኧረ በፍጹም እኔ እንደዚህ ሰው በፍጹም treat አድርጌ አላውቅም።
እናስወራለን። እድል እንሰጣለን።
እኔ በፍጹም ሰው እንደዛ treat አድርጌ
እድል እንሰጣለን።
ርዕስ እያስቀየርክብን ነው።
አላውቅም።
እኛ እኮ ደህና ኃይሉ ዮሐንስ ድንግል ማርያም ያላት ድንግልና
ርዕስ አስቀየርክብን እኮ በቃ
ቆይ ፓስተር ሶፊ ፓስተር ሶፊ በቃ እሺ
ዘላለማዊ ነው።
ስለ ማርያም ሳይሆን
እያስተማረ
ተሙዬ
አምላክ ላይ እናውራ። ቆይ ስለ ማርያም ሳይሆን አምላክ
እያስተማረን ነበረ። ቆይ ይኸውልህ ተመስገን የጠራህ ፈለገ ተመስገን የጠራህ ስለ ድንግል ማርያም እሺ ካልጠራህም እሺ እኔ ጥራው ስላልኩት ነው።
ቆይ please ጌታ ኢየሱስ አረ ተመስገን አልጠራኝም። ማንም ሰው አልጠራኝም። እኔ ራሴ invite ልኬ የገባሁት።
እንኳን ደህና መጣ ወንድማችን።
No, no, no፣ እኔ ነኝ ተመስገንን አንድ ሰው አንተን ሊያግዝ የሚችል ሰው ካለ ማስገባት ትችላለህ ብዬ ያልኩት የተመስገን
ተሙ ገዛ የሚፈልግ ወንድማችን አይደለም ፓስተር፣ ችግር የለውም። ምን አለ መሰለህ ቤተ እምነቱ
ይኸውልህ አንተ በቃ ወይ አልነበርክም እንጂ ስልክ ደውሎ አንዴ ቆይ ፈለገን ልጥራው ብሎ አልጠራኝም ለምን ትላለህ ታዲያ?
አረ በቃ ችግር የለውም አልኩህ እኮ ቤተ እምነቱ አንድ ናችሁ፣ አንድ ናችሁ።
ስልክ ደውሎ ፈለገን ልጥራው አንዴ ቆይ አስገባዋለሁ ሁሉ ብሎ እኮ ነው።
እሱን እንርሳው። ፓስተር በህይወት ደስተኛ ፓስተር ሶፊ በህይወት ደስተኛ ነህ?
እንደዛ አላልኩም።
አቤት ስልክ አልደወልክም?
ፈለገን አላልኩም። ስልክ የደወልኩት ማን ጋር ነው? ፈለገ ጋር? ኧረ በእናትህ ክርስቲያኖች እኮ ነው።
አይደለም ሰው ልጥራ አልክ እና ደወልክ።
ፓስተር ሶፊ ፓስተር ሶፊ ፓስተር ሶፊ ፓስተር ሶፊ ድምጽ ይሰማል?
ግን ዞሮ ዞሮ ልይ ፈለገ እኛ እያወራን ያለንበት ርዕስ መቀየር አይቻልም። ቆይ ከእኛ ጋር ማውራት ከፈለክ እኛ እያወራን ያለነው ቅድስት ድንግል ማርያም ድንግልናዋ ዘላለማዊ ነው አይደለም የሚል ከዛ ልጆች ወልዳለች ብሎ እነ ያዕቆብን ጠርቶ ያወራበትን ርዕስ እያስረዳን የነበረው መጣ።
እሺ የኔ ድምፅ ይሰማል? ፓስተር ፓስተር ሶፊ አወራለሁ እሱን እናወራለን። ፓስተር ሶፊ ተሙ ቆይ ጣልቃ እንዳትገባ
ይሄ ነገር የተናገርከው ነገር ልክ አይደለም ስትል ለኃይሉ ዮሐንስ መልስ ትሰጠዋለህ።
ፓስተር
ከዛ በተረፈ ሀሳብ ማስቀየር አይቻልም።
ፓስተር ሶፊ ፓስተር ሶፊ ድምጽ ይሰማል?
በፍጹም።
ድምጽ ይሰማል?
አዎ በደንብ ይሰማኛል።
በህይወት ደስተኛ ነህ ፓስተር ሶፊ?
በማ
እስኪ በሰዓት እናውራ፣ በደቂቃ እናውራ፣ በደቂቃ እናውራ።
አይ ምንም ደቂቃ አያስፈልግም። ኃይልሽ
ለፈለገ ስጠው፣ ለፈለገ ሰዓት ስጠውና ሰዓት ወስደህ አውራለን።
አረ 2 ደቂቃ የሚያክል አላወራም። ምን አለ መሰለህ አዎ
ንገረን። አይ የፈለግከውን ንገረን።
ሀሳቡን እያስቀየርክብን ነዋ።
ስለሚጠቅም ነገር
ሀሳቡን አስቀየርክብን እኮ ገና እያወራ ኃይሉ ዮሐንስ እያስተማረ ወይ ያስተማር ለምን መሰለህ?
ስለ እሱ እናውራ። ይኸው ስለ እመቤታችን ስለ እመቤታችን ዘላለማዊ ድንግልና እናውራ።
በእርግጥ ይኸውልህ የመድኃኒቱ ባህሪ ነው።
አንተ ስላልከው
ማንም ሰው መርፌ ሲወጋ መድኃኒት ሲወጋ እየሳቀ አይወጋም፣ እያመመውም ነው የሚወጋው።
እሺ እኮ ስለ እመቤታችን እናውራ።
ለመዳን ማለት ነው።
አሁን ስላልከው
አልወጋም ካለ ኃይሉ ዮሐንስ የሚያድን የህይወት ቃል እየሰበከ ስለነበረ ህመም ተፈ
ፓስተር ሶፊ ፓስተር ሶፊ ተረጋጋና please እባክህ ስለ ድንግል ማርያም ዘላለማዊ ድንግልና አንስታችኋል።
አለበለዚያ ሕክምናውን ይቀጥል።
Okay እናውራ። ጌታ በረ ምንም እንዳልኳችሁ እባክህ እባክህ ፈቃደኛ ሆነና አንድ ጊዜ አዳምጠኝ።
አዎ
Go ahead፣ አሁን ተራው ያንተ ነው። ተራው ያንተ ነው።
የእናንተ ቤተ እምነት አይልሽ አንድ ሆነ አልሆነ it doesn't matter ምንም የሚያመጣው ለውጥ የለም።
ተራው ያንተ ነው።
ፕሮቴስታንቲዝም ለእኔ ባጭሩ መሰረተ ክርስቶስም ሙሉ ወንጌልም ሆነ ምንም ለውጥ ጉልቻ ቢቀያየር ለእኔ ወጥ አያጣፍጥም። ዞሮ ዞሮ ለእኔ ተመሳሳይ ነው፣ ችግር የለውም። እናውራ በሚጠቅመን ሀሳብ። Okay፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና አንስታችኋል እና ስለነዛ ነጥቦች የሚጠቅም ሀሳብ ስለሆነ እሱም በመጽሐፍ ቅዱስ የማስረጃ እናውራበት። የሚጠቅመውን ነገር አውርተን ብንለያይ ይሻላል። ፓስተር ሶፊ፣ እኔ አንተን ባወራ ደስ ይለኛል። የመጽሐፍ ቅዱስ መረዳቱ ካለ ማስረጃ ለምን?
እኔ አላወራም። አላወራም፣ እያወራን ነው። አላወራም፣ እንደውም አላወራም። እኔ አልችልም፣ አማርኛም አላቅም።
አገልጋይ አይደለም እንዴ ፓስተር ሶፊ?
አላቅም፣ አማርኛ እኔ ጠፍቶብኛል። በቃ አላወራም።
በምንኛ ቋንቋ ላውራ? እኔ ብዙ ቋንቋ እችላለሁ። በምን ቋንቋ ላውራ ፓስተር ሶፊ?
ሶፊ፣ እነዚህ ሰዎች ብልጥ ናቸው። ይኸውልህ ሲያወሩ ቀስ ብሎ ነው የሚያወሩት። ቀስ ብሎ ስለሚያወሩ
Don't try to be smart ምናምን ነገር። እኔ ከኔ ጋር ስታወራ ፈለገ እባክህ የኔ እኔ ወድቆ አዳምጥ።
አንተ ጋር ሳወራ
እኔ ኢየሱስ ክርስቶስ ብዬ ስለጮኩ አንተ ኢየሱስ ስላልክ የሚጸድቅ ነገር የለውም።
የሆነ ነገር ወንድምህን ይመስላል ፓስተር ሶፊ።
ምንም በቃ ይሄ እንደ ጎተተ ካሴት እንዲህ ስላልክና ስለፈጠንኩ የሚመጣ ነገር የለም።
ስማ፣ ሶፊ፣ ሶፊ፣
ኃይልሽ
ከተደዋወልን እናወራለን፣ እያወራን ያለንበት መንገድ አለ። በዛ መንገድ
ኧረ please ተረጋጋ።
መምህር ዘበነ ነግሮናል እኮ።
አማርኛ አላውቅም እንደውም እኔ በቃ።
ጴንጤዎች አለ አሜን ይላሉ አለ። እኛ ደግሞ
ፓስተር ሶፊ በቃ አንተ mic ን mute አድርገው እና ቁጭ በል።
አደርጋለሁ። እሺ ይኸውልህ
ጌታ ይባርክ።
ነገሩን diatonic እና pentatonic አታርገው። በቃ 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 እናውራ።
ወንድማችን
እያወራን ደህና እያወራን ይኸውልህ እስካሁን ይኸውልህ mute አድርጌ ነው የሚገርመው።
በቃ ማውራት አልፈልግም ማለት mic ን mute አድርገው፣ mic ን mute አድርገው። ጭራሽ ከነሻርክ የድሮ
ፈለገ ተራው ያንተ ነው። ተራው ያንተ ነው።
አዎ እኔ ላውራ። አዎ አይ ነው በቃ እንደዚህ አይነት ጩኸት አያስፈልግም። ማውራት አቅም ያለው ሰው ያወራል።
አንጮህም። አንጮህም፣ አንጮህም።
አንተ እኮ ነው የምታስጮኸን እኮ ፈለገ፣ አንተ እኮ ነው።
ጌታ ኢየሱስ። አረ ይሄ ምን አይነት መንፈስ ነው?
አንተ እኮ
አረ እባክህ ፓስተር ሶፊ ራስን ተቆጣጠር። Mic ን mute አድርገው ከኃይልሽ ጋር እናውራ።
ለምንድን ነው mute አድርገው የምትለኝ? እንዴት ለምንድን ነው የምታዘኝ?
እሺ mute አታድርገው፣ ጸጥ በል አንተ፣ እናውራ።
ኧረ ጌታ ኢየሱስ ሆይ በኋላ መጥተህ mute አድርግ።
Mute አታድርገው።
አንተኛው ዝም በል አንተ ነው የምታወራው። እንዴት ትለናለህ?
መታዘዝ ከሰነ መስዋዕት እኮ ይበልጣል። ምን ችግር አለው? አገልጋይ አይደለ እንዴ? ታዘዝ እንጂ ምን ችግር አለው?
አንተ መች ታዘዝክ? ከኋላችን መጥተህ
ምን ብዬ እኔ ምን ይኸው ልታዘዝ አልኩ እኮ። ምን ብዬ ልታዘዝ? እዘዘኝ። ምን ብዬ ልታዘዝ?
እሺ mute አድርግ፣ Mute አድርግ መጀመሪያ።
ከማን ጋር ላውራ? እሺ
አዎ mute አድርገህ ስታዳምጥ እያወራ
ካረገ እኔ ልቀጥል ሶፊዬ።
ቆይ ትቀጥላለህ። ቆይ mute አድርግ፣ አንተም ታዘዝ። At least መንፈሳዊ አባትህ እሺ ብሎ ሲታዘዝ አንተም ታዘዝ። ተመ እንዴ ፈለገ እንኳን ደህና መጣ። እንወድሃለን፣ እናከብረሃለን። ባለህ ተጽዕኖም በገባህ እውነትና በተረዳው መረዳት እያስተማርክ ስላለ ለዛ አድናቂ ነኝ። በቃ ምንም ሌላ ጥያቄ የለውም። አሁን ግን ስናወራ ኃይሉ ዮሐንስ በነገረ ማርያም ላይ እያነሳና እያወራ ልጆች ወልዳለች ወይ ዘላለማዊ ድንግልና አላት ወይ የሚል ጥያቄ አንስቼ ጠየኩት። እየመለሰን የነበረው ምላሾቹ ላይ ማስረጃ፣ ለምሳሌ ልጆች እንደወለደች ማስረጃ አምጣ። ከዛስ ስለ ዮሴፍ አንስተን ኦርቶዶክሳውያን ከዚህ በፊት እነ ኤርሚም እዚህ መጥተው ሲናገሩ ዮሴፍ እጮኛዋ አልነበረም ጠባቂዋ ነው። እጩ ማለት አንድ ዶክተር እጩ እንደሚባል ለዶክተርነት እጩ እንደሚባል እሱም እጩ ነው እንጂ ሌላ ነገር የለውም ብለው ያነሳሉ የሚለው ነስ አይደለም፣ ባሏ ነበረ። ከዛ በኋላ ኢየሱስ ክርስቶስን ከወለደች በኋላ በማቴዎስ ወንጌል ምዕራፍ 1 ቁጥር 25 አካባቢ ባለው መሰረት የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ይላል። ከዛ በኋላ ግን አወቃት። ለዛም ደግሞ አዳምም ሔዋንን አወቃት ጸነሰች እንደሚል ሰዓት ይሄን አወራለሁ። እንደውም 24 ሰዓት ነው የማወራው። እንደውም በቃ ብቻዬን እኮ ከፍቼ አወራለሁ። አብሮ የሚያዋራኝም አልፈልግም። ሰዓት ምንድን ነው የምታሳይ? ሀሳቡን እኮ እየነገርኩ ነው። ከዛ mute አድርጌ እናንተ እንድታወሩ ነው። ከዛ mute አድርጌ እናንተ እንድታወሩ እኮ ነው።
እሺ ቀጥል። እሺ።
ስለዚህ ይሄን አነሳሁለትና አዳምም ሔዋንን አወቃት ጸነሰች ብሎ ይላል። ስለዚህ የማርያምንም አወቃት ማለት በዛ ጉዳይ ነው። ስለ ይሄ ወንድና ሴት ስለሚያደርጉት ነገር ሰዎች ያስቡና ድንግል ማርያምና ዮሴፍ አልወለዱም ብለው ሰዎች ያስባሉ። በዚህ በዚህ ነው ብሎ እያስረዳ ነበረ። ከኋላ ስለገባ ካልሰማ ላስረዳ ነው። ይሄን ነው እያወራን የነበረው። በዚህ ላይ ኃይሉ ዮሐንስ የተናገራቸው ንግግሮች እኔ host ሆኜ ጠይቄዋለሁ፣ እሱ መልሷል። የመለሳቸው መልሶች ልክ አይደሉም፣ መጽሐፍ ቅዱሳዊም አይደሉም ብሎ ካልክ የኃይሉ ዮሐንስ እዚህ ያለ እንደ ልብ ማውራት ይችላል። የመጣ ነው አመጣጥ ይሄ ነው ልል ነው። አመሰግናለሁ።
እሺ እግዚአብሔር ያክብርልን።
በቃ አሁን ሀሳቡን ተረድቼዋለሁ። ፓስተር ሶፊ በቃ ከዚህ በኋላ አሁን ጣልቃ ይገባል። ወንድማችን ኃይልሽ አለ። በእግዚአብሔር መልካም ፈቃድ ከእሱ ጋር እናወራለን። ያው ነገሮችን ተረጋግተን ስናወራ መልካም ነው። አሁን ከነፎጣ ፓስተር ሶፊ የድሮ አከራይ ነው የሚመስለኝ እንዲህ እንዲህ ስትል ነገር እና በቻልነው አቅም
አትናገረኝ። እኔን አሁንም እንደፈለግኩ ልበል።
እኔ እኔ እኮ ልናገር ፈልጌ አይደለም።
አንተ ደግሞ እንዲህ ብለህ ፍዝዝ አንተ ደግሞ ፍዝዝ ስላልክ ደህና ሰው የምትሆንበት መንገድ የለም።
እኔ እኮ ልናገር ፈልጌ አይደለም ፓስተር። ኧረ እኔ ልናገር አይደለም።
ታዲያ ምንድን ነው እንዲህ እንዲህ ብላ ምናምን ብለህ እኔን ለማሳጣት ከፈለክ አንተ ደግሞ እባክህ እንደው ልጅ እንዳቀፈ ሰው እንዲህ እንዲህ ስላልክ አንተ ደህና እኔ መጥፎ የምሆንበት ነገር የለም።
እሺ፣ ይቅርታ፣ ይቅርታ። እሺ።
እንዴ ኧረ በስመ አብ፣ አንተ በጣም ሰው ያስጠቁራል እንዴ።
እሺ እኔው
ፎጣ ነው እንዴ? ይቅርታ።
ችግር የለም። እሺ።
እኔ አትናገረኝ፣ በቃ እናንተ ተነጋገሩ።
ፎጣ
እሺ።
Personally እኔን attack አታርገኝ።
እሺ፣ አላረገም፣ ይቅርታ።
ምንም አይንን እየጨፈንክ እንዲህ ተገርማ አታውረኝ። በቃ ምንም እየተያየን ነው የምናወራው። አትናገረኝ። እኔ በቃ እኔ የለሁበትም።
ፎጣ ነው እንዴ የለበስከው አንተ?
ፎጣ ነው ይመስላል።
ኧረ የ Christmas እንትን እኮ ነው የሚናገረው። ይሄ ፎጥ እንደዚህ ምንድን ነው ይሄ?
አይ ሹራብ መስለኝ ነው። ይቅርታ፣ አሁን የገባኝ።
ምንድን ነው? ሌሊት ነው ብለብስ ታዲያ ምን ልልበስ?
አረ ምንም ችግር የለውም ልበስ።
አይ ያሳቀኝ እኮ ይሄ ለበስካት ፎጣ ስልህ።
ምን ችግር አለው?
አይ አይ
አይደለም attack ሊያደርገኝ እኮ ነው። Attack ሊያደርገኝ እኮ ነው እኔን እኮ።
እናውራ።
አይ ጥሩ ነው ፎጣዋን እባክህ ልቀጥል፣ ቀጥል፣ ቀጥል።
አረ ፓስተር በጣም ይቅርታ።
ይቅርታ ይቅርታ፣ እኔ እየበጠበጥኩ እኔ ነኝ ያጠፋሁት። ይቅርታ ይቅርታ ይቅርታ።
ያ
ቀጥል አትናቴዎስ።
እሺ ተወዳጆች እንዴት አላችሁ? ሁላችሁንም ሰላም ብያለሁ። ዛሬ ከወንድሞቻችን ጋር እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና እያነሳን እናወራለን። ጌታ ይርዳን። እግዚአብሔር አምላክ ከመካከላችን የብስጭት መንፈስን ያርቅልን። ተረጋግተን ነገሮችን እንድናወራ ጌታ መንፈስ ቅዱስ ይርዳን። Okay አሜን። እሺ እንቀጥል። ኃይልሽን ፎጣ ለብሶ መጣ። መልካም። እሺ ቀይ ሽብር መስላችኋል። ተመካክራችሁ ነው እንዴ? ቀይ ፎጣ?
አትናገረን አትናገረን፣ ወደ ጉዳዩ ሂድ።
እሺ፣ እሺ።
ፈለገ ለምንድን ነው እኛን personally ለምን attack ታደርገን? ቀይ ሽብር እኔ አልተወለድኩም፣ ስለ ቀይ ሽብር አላውቅም፣ በወቅቱም አልነበርኩም። ቀይ ሽብር ምናምን እያለ ለምን ምን ያን ነገር ምንም እንሆን እኛ ጉዳዩ ላይ ለምን አታተኩሩም?
እሺ ይቅርታ። አይልሽ already ሆን ብሎ ነው just ሌላ ፎጣ ሻርፕ ነገር ምናምን አድርጎ የመጣው። ይሄ አሁን ኖራ እመቤታችን ቅድስት ድንግል ማርያም ሌሎች ልጆችን እንደወለደች ታምናለህ አይልሽ? አሁን ከዚህ በኋላ በመጽሐፍ ቅዱስ ያሰቡሽ የምናወራው ተሙ ሶፊን በቃ ሳታስፈቅዱ ጣልቃ ትገቡ። ለኃይልሽ ብቻ ነው እድል የምንሰጠው። ከዛ በኋላ እናንተ የምትናገሩት ነገር ሲኖር ደግሞ በመሀል አናፈናችሁም። ያው እድል እንሰጥና ለተሙም ለሶፊ ያው እድል ሰጥተን በመሀል ሀሳቦችን ይሰጣሉ። እና ኃይልሽ እንኳን ደህና መጣ። ድንግል ማርያም ሌሎች ልጆችን ወልዳለች ብለህ ታምናለህ ኃይልሽ?
አዎ አምናለሁ። እኔ ሌሎች ልጆች ወልዳለች ብዬ አምናለሁ። እነ ይሁዳ እና ዮሴፍ እህቶቹም የተባሉትም ወልዳለች ብዬ አምናለሁ።
እስቲ አንድ የመጽሐፍ ቅዱስ ማስረጃ እስቲ፣ አንድ ብቻ ድንግል ማርያም ሌሎች ልጆች እንዳሏት እንደወለደች የሚናገር አንድ የመጽሐፍ ቅዱስ ማስረጃ።
Okay፣ ማስረጃዬን በደንብ ተከታተል።
እሺ።
ወደ ገዛ መንደሩ ተወልዶ ወዳደገበት ሀገር መጣ።
ምዕራፍና ቁጥሩን ብትነግረኝ ግን አብሬ ለመከታተል ይቅርታ ይልሽ፣ ምዕራፍና ቁጥሩን ብትነግረኝ አብሬ ለመከታተል ይጠቅመኛል።
እኔ ቁጥር አላውቅም። እኔ ግን ሉቃስ ወንጌል እንዳለ አውቃለሁ።
አይ የግድ ጠቃሚ ነው። ምዕራፉንም ቁጥሩንም እፈልጋለሁ። አለበለዚያ የምትናገረው ከልብ አፍልቀን ሊሆን ይችላል። አይልሽ?
ቃል በቃል ሳላዛባ እናገራለሁ። ችግር የለም። ሰው
አይ no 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 no፣ እኔ አሁን እሱን አንተ church ውስጥ ነው እንደዛ ማለት ነው።
እንግዲህ እሺ፣ እንግዲህ ላውጣ።
የግድ ጥቅሱ እፈልጋለሁ።
መጽሐፍ ቅዱስ የለኝም በእጄ ላይ።
እኔ አለኝ አወጣለሁ። ንገረኝ ምን ላይ እንደማወጣ።
እኔ ይቅርታ ግን ጥቅስ አላውቅም። የቱ ጋር እንዳለ አላውቅም። ቃሉን ነው።
ጥቅስ ሳታውቅ ታዲያ እንዴት አድርገን ነው የምንወያየው? ምናልባት ፓስተር ሶፊ የሚያውቅ ከሆነ ያግዛል።
ቃሉን ታውቃለህ ወይ ነው ዋናው። Idea ው ገብቶሃል ወይ ነው። I got the idea።
ወንድማችን አይልሽ please ደግሜ ስናገር አዳምጠኝ። አንተ የምትናገረው ነገር ለእኔ okay በሚገባ ማስረጃ ሆኖ እንዲቀርብ እኔ መጽሐፍ ቅዱስ ይዣለሁ፣ አንተ መጽሐፍ ቅዱስ ይዘሃል። የሚገዛን መጽሐፍ ቅዱስ ነው።
አሁን እኮ የመጽሐፍ ቅዱስ ማስረጃ አይደል የጠየቅኩህ? የምትሰጠኝ የመጽሐፍ ቅዱስን ጥቅስ መሆን አለበት።
እያወጣሁልህ ነው።
አዎ በቃ በጣም ጥሩ። የምታወጣ ከሆነ እከታተላለሁ። ከዛ ውጭ ግን ከልብ አፍልቀህ ልትናገር ስለምችል እሱን አልፈልገውም ነው። ምን ሌላ አውጣ።
Okay፣ አሁን ጥቅሶችን በሙሉ እንግዲህ Bible ስለሌለኝ ያው ከኮምፒውተሬ ነው። እነዚህ የኢየሱስ አሁን
እሺ እኔ ይዣለሁ። አዎ ያው ንገረኝና እኔም
የምነግርህን ታወጣልኛለህ ማለት ነው።
እሺ
ሉቃስ ወንጌል ምዕራፍ 8 ቁጥር 19።
8:19።
ማን ነው Bible የሚያነብልኝ ሰው አለ?
እኔ አነብልሃለሁ።
የያዘ ሰው Bible ጥቅሶች አንብብልኝ፣
እሺ እንደዚህ ይላል። እናቱና ወንድሞቹም ወደ እርሱ መጡ፣ ከሕዝቡ ብዛት የተነሳ ሊያገኙት አልተቻላቸውም። ይቀጥል።
አንብባ።
እናትና ወንድሞች ሊያዩ ወደ ውጭ ቆመዋል፣ በውጭ ቆመዋል ብለው ነገሩት። እርሱም መልሶ እናቴ ወንድሞቼ እግዚአብሔርን ቃል ሰምተው የሚያደርጉት ናቸው እነዚህ ናቸው አላቸው ይላል።
እሺ ሌላ ይበቃል። ማቴዎስ ወንጌል 13 55 እንደገና ቶሎ በል።
እሺ ማቴዎስ ወንጌል ምዕራፍ 13
ቁጥር 55
እሺ ቁጥር 55። በጣም ጥሩ። ተመሳሳይ ጥቅስ ስለሆነ ሁለቱን በደንብ አድርገን እንመለከታለን።
እስከ 56 አንብበው፣ እስከ 56።
እሺ እስከ 56፣ 53 እስከ 56። እሺ ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘ? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘ ይላል።
በጣም አሪፍ።
እሺ ያነበብናቸውን
እንደገና ሐዋርያ ስራ ምዕራፍ 1 ቁጥር 14። አይ አንድ ላይ ጨርሰን ለአንተ እንድለቅልህ
አይ no ችግር የለውም። ያነበብነውን አይ ለምን እያንዳንዱን ክፍልማ እየተረዳ ነው የሚሄድ። ያው ማንበብ ብቻ ነው።
እኮ አንድ ጊዜ እናንብበውና ሁሉንም ብዙ አይደለም።
አይልሽ ኧረ እናነበዋለን፣ ችግር የለውም።
አሪፍ ነው። ጥቅሱ ካልበዛ እኮ ፈለገ አንዴ አንብባቸውና ከዛ እነሱም በአውድ በአውድ ማውራት።
አይ ቆይ ይሄንን እኔና እሱ እንወስናለን።
ይበቃል፣ ይበቃል።
ፓስተር ሶፊ please እባክህ በቃ እንደተመስገን እስኪ mic የምታደርገው እኔና እሱ እናወራለን። እኔና ይልሽ አንድ ጊዜ
ይበቃል። እሺ። አይ ሌላ ጥቅስ
እኛስ ምንድን ነን?
ሁለት ጥቅስ ልጨምር ብዬ ነበር፣ በቂ ነው።
ኧረ please እባክህን ወይ ተወያይ ፓስተር ሶፊ፣ ወይ ደግሞ ከቻልክ ዝም በል please። ከሁለት አንዱ በአንዱ ነገር አግዘን።
ቆይ ቆይ ቆይ። Okay ማስረጃ፣
ኃይልሽ አሁን ያነሳቸው ጥቅሶች ሰምቻለሁ።
አዎ ማስረጃ እንግዲህ ሌላውን ለማንበብ ጊዜ የለንም።
በጣም
Acts chapter 1 verse 14፣ John chapter 7 verse 1 through 10። እነዚህ ሁሉ ይሄ ዮሐንስ ወንጌል ምዕራፍ 7 ላይ ያለው ወንድሞቹ ወደ በዓል እንዲወጣ በነገሩት።
ተመሳሳይ ሀሳብ ስለሆነ ተረድቻለሁ እኮ ኃይልሽ። አንድ ጊዜ ሀሳቦቹን እየተመለከትናቸው ነው።
ጥያቄ
ለምሳሌ አሁን ማቴዎስ 13 ከ53 እስከ 56 ድረስ አንብበው ይለኛል እና ክፍሉን እስኪ አንተ ራስህ በደንብ እያብራራኸው በየትኛው ልኬት ነው እዚህ ክፍል ላይ ድንግል ማርያም ልጆች እንዳሏት የሚያስረዳው? እስኪ እሱን ግልጽ አድርግልኝ። ከዛ በኋላ እቀጥላለሁ።
okay፣ እሺ አዳምጠኝ። ወደ ገዛ መንደሮቹ መጥቶ እዛ ገሊላ ናዝሬት ነው ይሄ ነገር ያጋጠመው። ሊያስተምር ሲሞክር የሰፈሩ ሰዎች የሚያውቁት ሰዎች ማለት ነው፣ ብሎ በጸራቢነቱ የሚያውቁት ማለት ነው። ይህ የጸራቢው ልጅ አይደለም አሉ።
እሺ
የዮሴፍ ልጅ ነው የመሰላቸው። ያው የሰፈሩ ሰዎች የሚያውቁት ምስጢር አያውቁም። የዮሴፍ ልጅ አይደለም ወይ? እናቱስ በእኛው ዘንዳ ስሟ ማርያምን ጠቅሷል፣ በስም ጠቅሷል። ወንድሞች በስም ተጠቅሷል፣ እህቶች አልተጠቀሱም። ግን እህቶች ውስጥ በእኛው ዘንድ አይደለም ወይ ተብሏል። ይሄንን ያሉ ሰዎች የማያምኑ ሰዎች የመንደሩ ሰዎች ናቸው። አባትና እናት፣ ወንድሞች፣ እህቶች ከተጠቀሱ የማን ልጆች ነው መሆን የሚችሉት? እኛ ቤት መጥቶ አንድ ሰው እኔ ወንድሞቼና እህቶቼ ይሄ መምህር ዮሐንስ ልጅ አይደለም እንዴ? ወንድሞቹ ስነከሌ ነከሌ ነከሌ አይደለም እንዴ ብሎ አባቴንም ስም ጠርቶ ወንድሞቼንም ስም ጠርቶ እናቴንም ስም ጠርቶ ቢናገር አንተ ምን ማለት ነው? ቅንነት ካስፈለገ የግድ ከማህፀን ሲወጣ አጠገቡ ቆሜ ማየት አለብኝ? ስለዚህ ለዚህ ደግሞ ማረጋገጫ የሚሆነኝ ልጨርስና አንድ ለአንተ እለቅልሃለሁ። ማረጋገጫ የሚሆነኝ ደግሞ ለዚህ ነገር ገና ከመውለዷ በፊት ዮሴፍ ሊተዋት በፈለገ ጊዜ no no አትተዋት፣ ያረገዘችው ከመንፈስ ቅዱስ ነው፣ don't worry እጮኛን ውሰዳት። ከዛ በኋላ ምን ይላል? የበኩር ልጇን እስክትወልድ ድረስ አላወቃትም። አላወቃትም የሚለውን ቃል ከዛ በመነሳት የበኩር ልጇን ከወለደች በኋላ አወቃት ማለት ነው። ጋብቻ ቅዱስ መኝታም ንጹህ፣ ልጅ መውለድ ደግሞ ከማርያም የተፈለገው ነገር የበኩር ልጇን ነው። የበኩር ልጇን በድንግልናዋ መውለድ ነው። Mission accomplished። ከዛ በኋላ ሳታገባ የምትቆይበት ምንም ምክንያት የለም። ለማግባቷ ብዙ clue ዎች አሉ። ቃል በቃል አንተ ጥቅስ እየጠየከኝ ያለው ቃል በቃል ማርያም ወለደች የሚል ቃል ከሆነ እንደዛ የሚል ቃል እኔ idea ውን እንጂ የማወራው መጽሐፍ
No እሱን አይ እንደዛ አይደለም። አይ እንደዛ አላልኩም አይልሽ አላልኩም።
ጨርሳለሁ።
ሲቀጥል ያብራራህልኝ የመጽሐፍ ቅዱሱን ክፍል አይደለም። ያብራራልኝ አንተ የግል ምልከታህን ነው። የመጽሐፍ ቅዱሱ ክፍል ደግሜ ያነበዋለሁ።
እና ከዛ በኋላ ቀጣይ የምጠይቀን ጥያቄዎች ታደምጠኛለህ። በነገራችን ላይ በተመሳሳይ አንተ ምን ጥያቄ መጠየቅ ትችላለህ ከጨረስኩ በኋላ። እሺ ክርስቲያኖች ወንድሞች፣ የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ቃል ስናነብ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር ይላል። ከዛ በኋላ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ተአምር ከወዴት አገኘው እንዳሉ ይናገራሉ። So የመጀመሪያው አጫጭር መልስ የምትመልስልኝ ይኸውልሽ፣ ይህንን ቃል የተናገሩ ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ የማያምኑ ሰዎች ናቸው?
የማያምኑ ናቸው።
በጣም ጥሩ። በክርስቶስ ኢየሱስ የማያምኑ ሰዎች ይህንን ነገር በመናገራቸው በክርስቶስ ኢየሱስ ላይ ተሰናክለውበታል ወይስ አልተሰናከሉበትም? ጥያቄን በደንብ አዳምጠኝ። አጫጭር መልስ ስለሆነ የምትመልስልኝ። እነዚህ በክርስቶስ ኢየሱስ ያላመኑ ሰዎች
Yes or no፣ በ yes or no ያለው ነገር detail ያለው ነገር
መጠየቅ ትችላለህ ብያለሁ። አለመመለስ መብት ነው፣ ችግር የለውም፣ አላስገድድህም። እኔ ግን ready ነኝ እንደዛ አይነት መልስ ለመመለስ፣ yes or no መልሶችን ለመመለስ ዝግጁ ነኝ። አንተ ችግር የለውም።
እየሸሸሁ አይደለም።
በቃ ትመልስ። ስለዚህ ይህን ጥያቄ አትመልሰው ማለት
እመልስልሃለሁ። እንስማማ እያልኩ ነው።
በቃ ጥያቄን አዳምጠኝ። እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች፣ please አዳምጠኝ።
አይደለም፣ እንስማማ መጀመሪያ ነው።
ቆይ፣ እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች በተናገሩት ንግግር especially ቁጥር 55 እና 56 ላይ በተናገሯቸው ንግግሮች በክርስቶስ ኢየሱስ ላይ ተሰናክለውበታል ወይንስ አልተሰናከሉበትም? መልስ።
ተሰናክሎበታል። መሰናከል ማለት እኮ ምን ማለት መሰለህ? መሰናከል ማለት መጥምቁ ዮሐንስ በኢየሱስ ክርስቶስ መልእክት በላከ ጊዜ በእኔ የማይሰናከል ብፁዕ ነው አለው። መሰናከል ማለት ምንድን ነው? ኢየሱስ ክርስቶስን በመጣበት ማንነቱና በዓላማ አለመቀበል ነው መሰናከል። ሌላ ነገር አለ።
አይደለም። እንደዛ ትርጓሜ የለውም።
እነዚህ ሰዎች ተሰናክለዋል።
ካለ የመጽሐፍ ቅዱስ መዝገበ ቃላት አውጥተህ አሳየኝ።
የተሰናከሉት ምንድን ነው?
እኔ አሁን የአንተን
Doesn't matter. እሱ አይደለም። ኢየሱስ
አይ ነው እኔ እንደዚህ ነገር አልሰማም። አይ እሱ ሌሎችን ሰዎች እንደዛ ማለት ትችላለህ።
በትክክል understand አላረጉትም። የሚያውቁትን የተሰናከሉት
በፍጹም አትችልም ወንድማችን።
አይደለም።
ሄድሽ ተሰናከሉበት ማለት ግልጽ ነው።
ፈለገ አድማጭ ላይ ሰዎቹ አያምኑም። የሰፈሩ ሰዎች ናቸው። ሲወጡ ሲገቡ ሲጠርብ
አዳምጠኝ። እኔ የሰፈሩ ሰዎች ናቸው ወይንስ አይደሉም ብዬ አልጠየኩም።
ገባኝ።
ተሰናክለውበታል ወይስ አልተሰናከሉበትም?
የሆነ ነገር እየሸሸ ነው። በ yes or no እንዲመለስልህ አጠብቅ።
እሺ።
በ idea ነው የሚመለሰው።
ያው እየሸሸው ነው፣ እየሸሸው ነው። አንተ መልስልኝ።
No, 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 no። እዚህ ይኸውልህ፣ ይሄ ነው ችግራችሁ። ጌታ ምስክሬ ነው። Sorry to say this።
ተሰናክለዋል ወይስ አልተሰናከሉም?
አይደለም።
ቀላል ጥያቄ።
አዳምጠኝ፣ ሺህ ዓመት አላወራም።
እኔ አንተ አብራራልኝ፣ ቃሉን አብራራልኝ አላልኩም።
Court ስትሄድ ቆይ ቆይ ቆይ፣ ምሳሌ ልንገርህ።
ወንድማችን እኔ ቃሉን አብራራልኝ አላልኩም። ኃይልሽ ተሰናክለዋል ወይስ
ትጠይቀኛለህ። Explanation ያለውን ነገር with explanation I can answer. If I say yes, no, yes, no ካልኩኝ
አሁን በጣም ግልጽና አጭር ጥያቄ ነው የጠየኩህ። ተሰናክለውበታል ወይስ አልተሰናከሉበትም?
ተሰናክለውበታል ብዬ መልሽ የለም እንዴ? ግን with explanation ለምን explanation explain
በጣም ጥሩ፣ በቂ የተሰናከሉት ምን ብለው ነው? ጥያቄ።
አላመኑበትም። መሰናከል ማለት በኢየሱስ ክርስቶስ ተሰናከሉ ማለት አያምኑም።
ምን ብለው ነው የተሰናከሉበት?
ያለማመን ቋንቋ ነው።
እንዳላመኑበት አዳምጠኝ፣ እንዳላመኑበት ቁጥር 58 ላይ ይናገራል። እነዚህ ሰዎች እንዲህ ብለው ተሰናከሉበት ይላል ሐዋርያው አይደለ? ደግሜ ላንብብልህ። Okay።
እኔ እንደውም I'm not gonna talk.
ይህ የጸራቢ ልጅ አይደለምን?
No, no, no። እኔ ለምን እንድነግርህ ትጠብቀኛለህ? ሰዓት ውሰድ፣ ንገረን፣ እንስማ።
ማመን አለማመን ማወቅ መረዳት አለብኝ።
አንተ ነው መስማት። አስተምረን ፈለገ አስተምረን።
Okay፣ እሺ፣ ላስተምርህ።
No, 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 no፣ ይሄ መልስ አለ።
ላስተምርህ ኃይልሽ ላስተምርህ።
ጭቅጭቅ ነው። ጊዜ ውሰድ፣ አስተምረን፣ እንሰማለን። ጣልቃ አንገባም። ንገረን።
ጌታ ይባርክ።
አሜን።
በጣም በደስታ በየትኛውም አይነት መንገድ በነገራችን ላይ I'm comfortable፣ እኔ ዝግጁ ነኝ በየትኛውም አይነት መንገድ ለማውራት።
አስተምረን። Yeah, go ahead.
መልካም እሺ። በመሰረቱ እንዲህ አይነት ጥቅስን ሰዎች የሚሰጡ ከሆነ በጣም በሚያሳዝን ሁኔታ መጽሐፍ ቅዱስን እንዳልተረዱ ነው ክርስቲያኖች ወንድሞች መቁጠር ያለባቸው። በመጽሐፍ ቅዱሳችን ላይ ኃይልሽ በደንብ አድርገህ ተረዳኝ። በመጽሐፍ ቅዱሳችን ውስጥ ሶስት አይነት ቃላቶች አሉ። አንደኛው ቃለ ሰብ ተብሎ ይጠራል። ሁለተኛው ቃለ ነቢያት፣ ሶስተኛው ደግሞ ቃለ እግዚአብሔር ይባላል። ቃለ እግዚአብሔር የምንለው ጥንት የነበረ አልፋ፣ ዛሬም ያለው ወደፊትም የሚኖር ኦሜጋ፣ አልፋና ኦሜጋው የሆነ አምላካችን እግዚአብሔር የተናገረውን ቃል በሐዋርያቱም ጭምር ማለት ነው። ቃለ ነቢያት የምንለው ደግሞ ነቢያት በመንፈስ ቅዱስ ምሪት የተናገሩትን ቃል ነው። ቃለ ሰብ የምንለው ደግሞ ሰዎች የተናገሩትን ቃል ነው። የሃይማኖት መመስረቻ ሊሆን አይችልም። Especially በክርስቶስ ኢየሱስ ያላመኑ ሰዎች የተናገሯቸው ቃላቶች በመጽሐፍ ቅዱስ ላይ አሉ። ለምሳሌ ያክል የማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ከኢየሩሳሌም የመጡ ጻፎችም ጌታችን ኢየሱስ ክርስቶስን ብዔልዜቡል አለበት እንዳሉት መጽሐፍ ቅዱስ ክፍል ላይ ይናገራል። በአጋንንት አለቃም ደግሞ አጋንንትን ያወጣል ብለውታል። እንዲህ አይነት ቃል መጽሐፍ ቅዱሳችን ላይ ስላለ ጌታችን ኢየሱስ በአጋንንት አለቃ ነው አጋንንትን የሚያወጣው ማለት እንችላለን? አንችልም። ብዔልዜቡል አለበት እንላለን፣ ሎቱ ስብሐት አንልም።
ያ ቃል የተጻፈው እነዛ በክርስቶስ ኢየሱስ የተሰናከሉ ሰዎች የተናገሩትን ቃል ለመናገር እናም በሰዓቱ የሆነውን ነገር እንደ ታሪክ ለማስረዳት እንጂ የሃይማኖት መመስረቻ ሆኖ አይደለም። ስለዚህ ዝም ብሎ አሰስገሰስ የሆኑ ቃላቶች በአጠቃላይ የተሰበሰቡ እንደ ሃይማኖት መመስረቻ ተደርጎ በፍጹም ሊቆጠሩ አይችሉም። አንድ ሰው ከሌላ ቤተ እምነት መጥቶ ለምሳሌ የአንተ አምላክ እኮ ኢየሱስ በአጋንንት አለቃ ነው አጋንንትን የሚያወጣው ብሎ ይህንን ጥቅስ ሊሰጥ ይችላል። ጥቅስ ስለሰጠ መጽሐፍ ቅዱሱ ገጸ ንባቡን ስላነበብከው ባጭሩ ክርስቶስ በአጋንንት አለቃ አጋንንት ያወጣ ነበር ማለት አይደለም። ስለዚህ ምን ማለት እያልን ነው? ባጭሩ በመጽሐፍ ቅዱስ ውስጥ የሰዎች ቃላቶች ተጨምረዋል አሉ፣ የታሪክ ክፍልም ስላለ እዚህ ክፍል ላይ ስንመለከት ወደ ገዛ ሀገሩ መጣ። ጌታ ኢየሱስ ክርስቶስ ወደ ገዛ ሀገሩ መምጣቱን እንደውም እሱ ራሱ ከጸሐፊው ይልቅ የገለጸበት መንገድ አለ። ወደ ታች ዝቅ ብለን እንመለከተዋለን። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። ከዛስ እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው አሉ። Okay። ከዛ ከቁጥር 55 ጀምሮ መናገር ጀመሩ። ይሄ ጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው ብለው ምን አሉበት ይላል ወንድማችን አይልሽ ክፍሉ በደንብ ተሰናከሉበት ይላል። ሐዋርያው እነዚህ ሰዎች በክርስቶስ ኢየሱስ ላይ ተሰናክለውበታል ብሎ እየነገረ አንተ በዚህ ዘመን እንዴት ትሰናከላለህ? በእነሱ ሊያውም ንግግር አለቀ። ተሰናክለውበታል። እንደውም የተናገሩት ቃል የትዕቢት ቃል ነው። የትዕቢት ቃል አይደለም የሚል ሰው ካለ መጥቶ መሞገት ይችላል። የተናገሩት ቃል በአጠቃላይ የትዕቢትና የምጸት ቃል ነው። እንዴት? ቁጥር 57ን ተመልከቱት። ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ኢይትከበር ነቢይ በሀገር፣ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። ይህ ምክንያቱም የተናገሩት ንግግር በአጠቃላይ የንቀትና የምጸት ስለነበረ። በአጭሩ ምን እያለን ነው ተወዳጅ ወንድማችን አይልሽ? እዚህ ክፍል ላይ የተናገሩት እያንዳንዱ ሀሳብ ስህተት ነው። እያንዳንዱ ሀሳብ በክርስቶስ የማያምኑ ሰዎች ክርስቶስን የማርያም ልጅ ሲሉትና በክርስቶስ ኢየሱስ የሚያምኑ ሰዎች ክርስቶስ ኢየሱስን የማርያም ልጅ ሲሉ በጣም ሰፊ ልዩነት አለ። ለምሳሌ እኔ እናንተ በክርስቶስ ኢየሱስ የምናምን ሰዎች ሆነን የማርያም ልጅ ስንለው ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ የተወለደ ብለን እያመነ ነው። ያላመኑ ሰዎች ግን ሩቅ ብእሲ ተራ ሰው መሆኑን ለማጠየቅ ብለው በንቀትና በምጸት ቃል ነው እንደዛ እያሉ የተናገሩ። ይህ የጸራቢው ልጅ አይደለምን ብለዋል። እንዴ ጌታችን ኢየሱስ ክርስቶስ የስጋ አባት አለው የስጋ አባት አለው ብለን ስንጠይቅ የለውም። አያችሁ፣ ከአስቀድሞ የተናገሩት ንግግር በአጠቃላይ ጥመት ነው፣ የንቀት ቃል ነው። በክርስቶስ የማያምኑ ሰዎች የጸራቢው ልጅ እናቱ ማርያም ናት ሲሉ የሆነ word ኦቹ እኮ ጤናማ ይመስላሉ። ግን
2 ደቂቃ ጨምር፣ 2 ደቂቃ ይቀርሃል። እስኪ ለ5 ደቂቃ።
በቃ ልጨርስ፣ እንደዚሁ በደንብ አዳምጠኝ። ከዛ በኋላ ትቀጥላላችሁ። አይ ችግር የለውም ካረዘምኩኝ ይቅርታ። በአጭሩ እዚህ ክፍል ላይ ሁለት ነገሮችን መመልከት ይቻላል። አንደኛው ሐዋርያው ጸሐፊው ራሱ ይህን ነገር በማለታቸው ተሰናከሉበት ይላል። ምን በማለታቸው? ይህ ጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? ከዛስ እህቶችም ጨመሩለት፣ እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን ብለው እንዲህ በማለታቸው ምን አሉበት ይላል? ተሰናከሉበት ካለ በኋላ የተናገሩት ንግግር ደግሞ የትዕቢት ስለነበረ ክርስቶስ ምን አለ? ነቢይ በገዛ ሀገሩ አይከበርም አላቸው። በነገራችን ላይ የትኛው ቦታ ላይ refer ማድረግ ትችላላችሁ። ክርስቶስን የሚቃወም ነገርን የተናገሩ ሰዎችን በአጠቃላይ ክርስቶስ በቃሉ አርሟል። በተመሳሳይ ስለ እሱ ደግሞ ክብር በትክክል የመሰከሩለትን ደግሞ በቃሉ አመስግኗል። ሁለት ምሳሌ ልስጣችሁ እዚሁ ላይ ቅድም የጠቀስኩት የማርቆስ ወንጌል ምዕራፍ 3 ላይ እዛው ክፍል ላይ በአጋንንት አለቃ አጋንንትን ያወጣል ብለው የምጸት ቃልን ሲናገሩበት ክርስቶስ እነርሱንም ጠርቶ ወደ እርሱ ሰበሰባቸው ይላል ክፍሉ። አንብቡት ገልጣችሁ። እነርሱንም ጠርቶ ወደ እርሱ ሰበሰባቸው እናም አላቸው ሰይጣን ሰይጣንን ሊያወጣ እንዴት ይችላል? ይህ ያርማቸው። ልክ እዚህ ክፍል ላይ እንዳለ ሰይጣን ሰይጣንን ሊያወጣ እንዴት ይችላል? እንደዛ ከሆነ መንግስት እርስ በርሷ ልትጸና አትችልም አላቸው ይላል። በተመሳሳይ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ጌታችን ኢየሱስ ክርስቶስ እናንተስ ደግሞ እኔን ማን ትሉኛላችሁ ባላቸው ጊዜ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ባለው ጊዜ ጌታችን ኢየሱስ ክርስቶስ ጴጥሮስ ንዑድ ነህ ክቡር ነህ፣ ይህንን ቃል የገለጸልህ ሥጋዊ ደማዊ መምህር አይደለም በሰማይ ያለ አባቴ እንጂ ብሎ ያመሰገነው እውነተኛ የሆነውን ክብሩን ስለመሰከረ ነው። ከዛ ውጭ እነዚህ ሰዎች ደግሞ በተመሳሳይ የንቀት የምጸት ቃል ስለተናገሩ ክርስቶስ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። ወደ ገዛ ሀገሩ እንደመጣ እያጠየቀ ማለት ነው። ሰው ሐዋርያው ደግሞ ሲናገር ተሰናከሉበት ይላል። ስለዚህ እነሱ የተሰናከሉበትን ጥቅስ እንደ ሃይማኖት ማስረጃ አድርገህ ማርያም ልጆች አሏት ለማለት ብቻ አይመዘዝም ነው ባጭሩ። እና የሰጠው ጥቅስ ፍጹም መጽሐፍ ቅዱስ የማስረጃ ሊሆን አይችልም። ማርያም ልጆች እንደወለደች ሌላ የሚናገር የመጽሐፍ ቅዱስ ጥቅስ ካለ ዝግጆች ነን ለመስማት። መቀጠል ትችላለህ። አይልሽ።
Thank you so much። እስቲ mute አድርግና በጣም የሚገርም ነገር ጥሩ ነው፣ ደስ ብሎኛል። አሁን አየህ ቅድም ዝም ብለን ብንጨቃጨቅ ኖሮ በመሀል እስቲ ነው አይደለም ምናምን በሚል ንትርክ ብንገባ ሰውም ሳይማር ይኸው ሽልማት እየሰጡ ነው። ለእኛ ሲሆን ይታያቸው ኦርቶዶክሶች ለአንተ ነው የሚሰጡት። ጥሩ ነው።
ኧረ እኔ ልክ ስጨርስ ወጥቼ ይሰጣሉ። አይልሽ ችግር የለም። ቀጥል ሀሳብህ።
ባርኩት እስኪ የኛ እንግዳችንን thank you በሉልን፣ gift እየሰጣችሁ አክብሩልን። Okay፣ እግዚአብሔር አክብርልን፣ ቃለ ሕይወት ያሰማልን። የሰጠህንን በደንብ በጥንቃቄ ላዳምጥ ሞክሬያለሁ። በጣም የሰፈሩ ሰዎች አንደኛ ተሰናከሉበት የሚለው ቋንቋ ጥመታቸውንና አለማመናቸውን purposely, deliberately እንደጠመሙ ነው የሚያሳየው። ምክንያቱም ኢየሱስ ክርስቶስ ነቢይ በገዛ ሀገሩ በቀር ሳይከበር አይቀርም በሚል እንዳውም ጠማምነታቸውንም ገልጧል። ላልከው ነገር እውነታም አለው ያልከው ነገር ጠማምነታቸውን እዛ ጋር ያሳየኛል። እኔ ኢየሱስ ከተናገረው ቃል፣ ምክንያቱም ነቢይ በገዛ ሀገሩ ካለው ነገር ተነስቼ ስመለከት የሰዎቹን ከቅንነት መጉደል የሚያሳይ ነው። I agree with። ነገር ግን ኢየሱስ ክርስቶስን በትክክል ያውቁት ነበር ወይ? ማንነቱ ይገባቸው ነበር የሰፈሩ ሰዎች? It's common sense የሚያውቁት ነገር የለም። በትክክል የዮሴፍ ልጅ ነበር የሚመስላቸው። ይሄ ነገር እውነት ለመናገር በድንግልና መውለዷ ይሄ ነገር ሚስጥር ነበር እኮ። ሚስጥሩም በአብና በወልድ በመንፈስ ቅዱስ መካከል ደግሞ በዮሴፍና በማርያም መካከል ብቻ ያለ ነው። ምናልባት ቤተሰብ share አድርጎ ወንድሞቹ የተባሉት እህቶቹ የተባሉት ያውቁ እንደሆነ አላውቅም። ብቻ ለተነሳበት ሀሳብ አጭር መልስ መስጠት ፈልጋለሁ ነው። መጀመሪያ Bible የሚተረጎመው በ idea ላይ based on idea እንጂ ጥቅስ ላይ ቆመን አይደለም። ከጥቅስ የእግዚአብሔርን ሀሳብ መሰረታዊ የሆነውን ሀሳብ ማውጣት አንችልም። ጥቅሶች frame ናቸው ለኛ። ነገር ግን የቃሉ ሀሳብ የቃሉ መንፈስ እሱ ነው ሊገባን የሚያስፈልገው ነገር። የተፈለገው ነገር ቅድስት ድንግል ማርያም የበኩር ልጇን በድንግልና መውለዷ የተፈለገው ዋናው ይሄ ነው። ስለዚህ ይሄንን mission ደግሞ ተወጥተዋለች። በድንግልና ወንድ ሳታቅ ወልዳለች። የተፈለገው ነገር ይሄ ነው። አሁን ሌላው ሊያጨቃጭቀን አይገባም ነበር፣ ግን ጥያቄ ካስነሳ ላይቀር ብናወራው ምንም ችግር የለውም። እኔ ለጠቀስኩት ጥቅስ ላልከው ሀሳብ አይሄድም ብለኸኛል። እንደሚሄድ ላስረዳ ነው። የሰፈር ሰዎች ምን አሉ? መጡና የምናውቀው ሰው አይደለም ወይ ነው ሀሳቡ። እንዴ በእጃችን ያደገ ሰው አይደለም ወይ? መቼም 30 ዓመቱ ነው፣ ትልቅ ሰው አይደለም። የጸራቢዎች ልጅ አይደለም እንዴ? እችን ጥበብ ከየት አመጣ? ድሮ አናውቀውም። በዚህ እንግዲህ ሙታን እንደሚያስነሳ ተአምራት እንደሚያደርግ ሰምተዋል፣ አይተውም ሊሆን ይችላል። Detail አልተጠቀሰም። ከየት አመጣ? ይህ እችን ጥበብ ከየት አመጣ? የምናውቀው ሰው አይደለም ወይ? እናቱ ማርያም ትባል የለም ወይ? ይሄ አሁን የምጸት ቋንቋ አይደለም፣ የማሾፍም አይደለም፣ የመጥመምም አይደለም። እዚህ ጋር ትክክል ናቸው። የእነሱ ችግራቸው ምንድን ነው? ኢየሱስን welcome አለማለታቸው ነው እንጂ information ኣቸው የምጸት አይደለም፣ የ disrespect ም አይደለም። ስለማያምኑ የገባቸው እንደዛ ነው። Of course እችን ነገር ምንም ይሄን detail ስለ ኢየሱስ ክርስቶስ መለኮት ሰው ሆኖ ከዚህ ሴት ከሚያውቋት ሴት የሰፈራቸው ሴት ከእሷ ተወለደ ቢባል ይሄ ነገር ከአእምሮ በላይ ነው። ስለዚህ ከየት አመጣ ይህን ጥበብ የምናውቀው ሰው አይደለም ወይ? በመገረም ነው። አንተ ያልከው እንግዲህ ሙሉ በሙሉ destroy አላደርግም ያንተን ሀሳብ፣ እኔ ግማሹን ወስደዋለሁ። የጠማምነታቸውን part ኢየሱስ ክርስቶስ የተናገረውን በገዛ ሀገሩ ላለው ነገር እሱ ትክክል ነው። እሱን ያንተን ሀሳብ ወስደዋለሁ። ሌላው information ግን ስለ ማርያም፣ ስለ ወንድሞቹ፣ ስለ እህቶቹ ግን የተረጋገጠ ያዩት የመንደራቸው ጠባብ መንደር ነች ገሊላ፣ ማነች ናዝሬት፣ ትንሽዬ ቦታ ነች፣ ይተዋወቃሉ። ለዛ ነው ወንድሞቹን እነከሌ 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 አይደሉም ወይ? አባቱ ዮሴፍ ጠራቢው አይደለም ወይ? እናቱስ ማርያም አይደለችም ወይ? እህቶቹስ በእኛው ዘንድ አይደሉም ወይ? ስማቸው አልተጠቀሰም እህቶቹ። ከዚህ ነገር ተነስቼ ለምሳሌ እንደ ክርስቲያን ሳልሆን እንደ እስላም ወይም ደግሞ አንድ ክርስቲያን ክርስትናን ሰምቶ የማያውቅ ሰው አንብቦ ምን ተረዳ ተብሎ ቢጠየቅ እውነት ለመናገር ይሄ ምንም ህፃን ልጅ የሚረዳው ቋንቋ ነው። እናንተ ምንድን ነው ችግራችሁ? እዚህ ጋር ያየሁት ችግር ቅድስት ድንግል ማርያም ከእጮኛዋ ቢሆንም የተባረከው ጻድቁ ቅዱሱ ዮሴፍ ቢሆንም እንኳን ተጋብተው ልጅ መውለድ፣ ምክንያቱም ልጅ የሚወለደው በ sexual intercourse ነው። ማርያምን እዛ ቦታ ላይ ማሰብ እንደ disgusting አይነት ነገር ስለሆነባችሁ እንደዛ ብሎ ማሰብ ማለት ነው። በመሰረቱ ጋብቻ ቅዱስ መኝታም ንጹህ ብሎ የነገረን ራሱ እግዚአብሔር ነው። ምንም ችግር የለውም። አግብቶ መውለድ መባረክ ነው፣ ዝሙት ነው እንጂ መጥፎ። እዚህ ጋር ወንድሞቹ እነ ዮሴፍ እነ ይሁዳ እህቶቹስ በእኛው ዘንድ አይደለም ወይ? እናቱስ ማርያም አይደለችም ወይ የሚለው ነገር የገባቸውን የተረዱትን የሚያውቁትን ነገር ነው የተናገሩት። ከዚህ በላይ ማስረጃ ምን ያስፈልገኛል ጎበዝ? እግዚአብሔር ምስክሬ ነው። ይሄ ለእኔ ማስረጃ ካልሆነ እውነት ለመናገር እኔ ከዚህ በላይ ሌላ ማስረጃ ብዙ መጥቀስ እችላለሁ።
ከሁሉም ከሁሉም ከዚህ በላይ እንደገና የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል እያነበብኩ ሕሊና አለኝ፣ አእምሮ አለኝ፣ አላበድኩም። አዳም ሚስቱን አወቀ ጸነሰችም ወለደችም በሚለው በዛው token የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ የሚለውን ቃል ሳነብ የበኩር ልጇን ከወለደች፣ mission ከጨረሰች፣ ተልእኮዋን ከተወጣች በኋላ ባል አግብታ ልጅ ወለደች ቢባል ነውሩ ምኑ ጋ ነው? መጽሐፍ ቅዱስም የሚያሳየን እጮኛን ውሰዳት ሲል ዘበኛ እንዲሆናት አይደለም። እጮኛ የሚወሰደው ለማግባት ነው። ነገር ግን ይላል እዛ ጋር የበኩር ልጇን እስክትወልድ የተፈለገው ኢየሱስ ክርስቶስ መድኃኒታችን በድንግልና መወለዱ ነው። ከዛ በኋላ በቃ ስራው አለቀ። በክብር ብትዳር አንዲት ልጃገረድ በክብር እጮኛ አግብቶ ልጆች ተወልዶ ተባርከው ከዛ ጻድቅ ሰው ነው ያገባቸው። አስቡ እንግዲህ ዮሴፍ ጻድቅ ሰው ነው ብሏል። ምኑ ጋ ነው ችግሩስ? ለምን ነው የምንሸሸው? ተንበርኮ ሲጸልዩ አልነበረም ወንድሞቹ? ያዕቆብ ይሄ የእሱ ወንድም አይደለም ወይ? ይሁዳስ የጌታ ወንድም አይደለም ወይ? ይሄ ነው ማስረጃ። ጨርሻለሁ።
እሺ ኃይልሽ እግዚአብሔር ያክብርልን። ጌታ በሚያውቀው እኔ መጽሐፍ ቅዱስ ሀሳብን ማብራራትን እንዴት እንደምትረዳው አላውቅም። የመጽሐፍ ቅዱስን ሀሳብ ምንም አላብራራሁም። የግል ምልከታዎችን ተናግረሃል። ብዙ ያስኳቸው ነጥቦች አሉ። የራስህን ምልከታ ያስቀመጥክባቸው ቦታዎች አሉ። እንደገና ደግሞ የራስህን logic እንደ ፍልስፍናም ነገር የተናገርክባቸው ነገሮች አሉ። ሁሉንም እንመጣባቸዋለን። የመጽሐፍ ቅዱስን ክፍል ማብራራት ሌላ ጉዳይ ነው። የግል ምልከታን ደግሞ መናገር ሌላ ጉዳይ ነው። ስለዚህ እነዚህ ነገሮች እንዲጠሩ እዚሁ ክፍል ላይ ጥያቄ እናነሳለን፣ እንጠያየቃለን። አምስት አምስት ጥያቄዎችን እናንሳ እና አንተም ጠይቅ እኔም እጠይቅሃለሁ። እዚሁ የማቴዎስ ወንጌል ምዕራፍ 13 ያለው ሀሳብ ላይ እጠይቅሃለሁ፣ በአጭሩ ትመልስልኛለህ። ማብራሪያ የምፈልግበት ቦታ ላይ ታብራራልኛለህ። ከዛ ውጭ ግን አንተ የግል ምልከታህንም እየተናገርክ እኔ ቁጭ ብዬ ላዳምጥ አልችልም። ከይቅርታ ጋር አይልሽ ደግሞ የምናገረው ነገር ምንድን ነው? የመጽሐፍ
በመሀል የኔና ያንተን ሀሳብ ሁለቱ አስተያየት ቢሰጡበትስ? ኃይሉ ያለው እኮ ይሄንን ነው።
ከዛ በፊት እኮ ጥያቄዎቹን እንድትመልስልኝ እፈልጋለሁ። አሁን እኮ ምኑንም የመጽሐፍ ቅዱስ ክፍል እኔ አላብራራልህም። እኔ ምኑንም የትኛውንም ክፍል አላብራራም። ስለዚህ የተወሰኑ ጥያቄዎችን ላንሳ፣ በቁጥርም ሳንገድበው አንተም የፈለካቸውን ጥያቄዎች እዚሁ ላይ ትጠይቀኛለህ፣ እኔም እጠይቃለሁ። መልካም። የመጀመሪያ ጥያቄ እዚሁ ክፍል ላይ ነው የመጀመሪያው ጥያቄ የሚሆነው። የማቴዎስ ወንጌል ምዕራፍ 13 ስታብራራ ተወዳጅ ወንድማችን አይልሽ ሰዎች የተናገሩት ነገር ትክክል እንደሆነ አድርገህ ስትናገር ሰምቻለሁ። ሰው እዛው ላይ ጥያቄ ልጠይቅ። ሐዋርያው ይሄን ክፍል ሲናገር ይሄን ክፍል ሲጽፍ እነዚህ ሰዎች በክርስቶስ ኢየሱስ ላይ አንዳች ነገር በማለታቸው ተሰናከሉበት ይላል። ምን ብለው ነው የተሰናከሉበት? አይልሽ ምን ብለው ነው የተሰናከሉበት? ጥያቄ።
መሰናክል የሚለውን በመጽሐፍ ቅዱስ እንዳብራራልህ ከፈለግ ቅድም ምሳሌ አድርጌ
አንተ እንድታብራራልኝ አልፈልግም። እኔም እንዳንተ የአማርኛ ቋንቋ ተናጋሪ ነኝ። አሁን እኔ የቋንቋ lecture አይደለም የፈለኩት። ጥያቄ ሐዋርያው ለእኔም ለአንተም በሚገባ መልኩ አንድን ቃል ተናግሯል። ቁጥር 56 ላይ የሆነ ነገር
አለማመናቸው ነው።
ከስር ተሰናከሉበት ይላል። ምን ብለው ነው የተሰናከሉበት?
አለማመናቸው አወኩሽ ናኩሽ ነው መሰናከሉ። ሌላ ሀገር ሲሄድ የሚያስተምረው
አይደለም። ባለማመናቸው ምክንያት የሆነውን ነገር ይናገራል። እኔ እሱን ላንብብልህ። ቁጥር 58 ላይ ባለማመናቸውም ምክንያት በዚያ ብዙ ታምራት አላደረገም ይላል።
አይ ቃላት መሰንጠቅ አልችልም።
ምክንያት የሆነው ነገር result ኡ
በትህትና ልመልስልህ፣ በትህትና ልመልስልህ።
አይልሽ በትዕቢት መልሰልኛል አላልኩም።
ተሰናከሉበት የሚለው ቋንቋ ሰዎቹ አላመኑበትም፣ ሲፈላሰፉ ነበረ።
እኔ የምፈልገውን ነገር እኔ አሁን ጥያቄ አላመኑበትም ወይስ አምነውበታል አይደለም።
ተሰናከሉ ማለት
አዎ በክርስቶስ ኢየሱስ አላመኑ። ባለማመናቸው ምክንያት ደግሞ የመጣው result ጌታ ኢየሱስ ክርስቶስ በዚያ ምንም አይነት ታምራት ሳያደርግ መሄዱ ነው። ከዛ በፊት ግን ቁጥር 56 ላይ ሐዋርያው ሲናገር አንዳች ነገር በማለታቸው ተሰናከሉበት ይላል። ጥያቄ ምን ብለው ነው የተሰናከሉበት? በክርስቶስ ኢየሱስ
ከላይ የተዘረዘረውን ቅድም እንደገና ብታነበው ደስ ይለኛል። ከላይ የተዘረዘረውን አንብበው ከፈለክ Bible አለ በእጅ።
አዎ፣ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ከዛ ተሰናከሉበት ይላል። ስለዚህ ምን ብለው ነው
የተሰናከሉበት ልክ በስጋ አንደኛ የዮሴፍ ልጅ አይደለም ሲጀመር፣ እነሱ የዮሴፍ ልጅ ስለመሰላቸው፣ ሁለተኛ ነገር ደግሞ በስጋ level እንደ ማንኛውም አይሁዳዊ ሰው ቆጠሩት። መሰናከሉ ይሄ ነው። ይሄ እኮ ግልጽ ቋንቋ ነው። By the way።
በጣም ጥሩ። ስለዚህ እነዚህ ሰዎች እንዲህ በማናገራቸው ተሰናክለውበታል ወይስ አልተሰናከሉበትም? ወንድማችን አይደለም።
ተሰናከሉ።
በጣም ጥሩ። የተናገሩት ንግግር የንቀት ቃል ነው ወይንስ አይደለም?
የንቀት ሳይሆን የገባቸው ነው።
የንቀት ቃል ነው ወይንስ አይደለም? ስለ የንቀት አይደለም ብለኸኛል።
የንቀት አይደለም፣ የገባቸው የሚያውቁት በዛ መልኩ ነው።
ነቢይ በገዛ ሀገሩ አይከበርም ያለው ለምንድን ነው?
ገባኝ። ይኸውልህ እሱን ነው እኮ ቅድም እኔ በአንድ የተናገርኩት ልክ የተናገርከውን part ትክክል ብለሃል ያልኩት እሱን ነው።
እሺ፣ አዎ ይሄኛው
ኢየሱስ ክርስቶስ ስለሚያውቁት ነው የተሰናከሉበት። ሌሎቹ at least እቺን part አያውቁም። ማን እንደሆነ ከየት እንደመጣ ብዙም
የኔ ጥያቄ ክርስቶስ ነቢይ በገዛ ሀገሩ አይከበርም ያላቸው ለምንድን ነው? Already
የሰፈሩ ሰዎች ስለሆኑ ስለሚተዋወቁ ነው። ሌላ ነገር አይደለም። ምንም እኮ
እኮ አይከበርም ያለው ስላልተከበረ ነው አይደለ? ክርስቶስ በቃ ስለዚህ የተናገሩት ንግግር የአክብሮት ነው ወይስ የንቀት ነው?
Of course። የንቀት ነው። ይሄ ከሆነ
Thank you። ስለዚህ ለምንድን ነው ታዲያ ሌላ ሀሳብ የምትነግረን? ስለዚህ ሁለት ሀሳብ ያዝን። አንደኛ የተናገሩት ኃይልሽ ቆይ ይኸው መለስክልኝ።
እና ምንድን ነው መልሱ? ታዲያ መልሱ ምንድን ነው? መልሱ
ሁለት ጥሩ ሀሳቦችን አነሳን። እነዚህ ሰዎች የተናገሩት ንግግር የንቀት ቃል ነው። ስለዚህም ክርስቶስ ነቢይ በገዛ ሀገሩ አይከበርም ብሏል በ result ኡ። በተመሳሳይ የተናገሯቸው ነገሮች በአጠቃላይ ስህተት ስለሆኑ ሐዋርያውም ሲናገር ተሰናከሉበት ብሏል። ስለዚህ እነዚህ ሰዎች ከተሰናከሉበት ክርስቶስ ኢየሱስም ደግሞ ነቢይ በገዛ ሀገሩ አይከበርም እስከሚል ድረስ የተናገሩት ንግግር የንቀት ከሆነ የሃይማኖት ማስረጃ ሊሆን ይችላል ወይ? በፍጹም። Okay። በጣም መጽሐፍ ቅዱስ ሰፊ ነው፣ ጠባብ አይደለም። በጣም ሰፊ በሆነ ነጥብ በመጽሐፍ ቅዱስ ማስረጃ ድንግል ማርያም ልጆች እንዳሏት prove ማድረግ ትችላለህ። እዚህ ክፍል ላይ አንተ እንዳልከው አሁን እኔና አንተ እንደተስማማ ነው ክርስቶስ ኢየሱስን የተናገሩት ቃል የንቀት ቃል ነው። ክርስቶስም ነቢይ በገዛ ሀገሩ አይከበርም ብሏቸዋል። የተናገሩት ንግግር የንቀትና ስህተትም ስለሆነ ሐዋርያውም ሲናገር ተሰናከሉበት ብሏል። ሌላው ድንግል ማርያምና ዮሴፍ ተጋብተዋል ብለኸኛል። እስቲ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
Okay፣ ማስረጃ የጠየቀኝ አዳምጠኝ። በስውር
አንተ እንድታወራ አይደለም የጠየቅኩህ አይልሽ።
አዳምጠኝ። Okay፣ በስውር ሊተዋት ፈለገ።
ሆይ አንተ እንድታወራ አይደለም።
ማቴዎስ
እኔ አሁን እኔ እኮ የጠየኩህ እኮ የመጽሐፍ ቅዱስ ማስረጃ እንድትሰጠኝ እንጂ አንተ እንድታወራ አይደለም። ስለዚህ ምን ሌላ
እንግዲህ ለምን ሰዓቴን ትገላለህ? አሁን እያወቅኸው ታውቀዋለህ። በስውር ሊተዋት ፈለገ።
Already ሰዓታችን Almost አሁን እኮ midnight አልፏል። ከዚህ በኋላ ምንም የሚቆጠር ሰዓት የለም። አይልሽ
ማቴዎስ ወንጌል ምዕራፍ 1 ላይ ነው። ግን ቁጥሩን እርግጠኛ ለመሆን አንተ ደስ እንዲልህ
እንደተጋቡ እንደተጋቡ ማቴዎስ ወንጌል ምዕራፍ 1 ቁጥር ስንት እንደተጋቡ ነው ያልኩት። ተጋብተዋል ብለኸኛል።
ታውቃለህ።
እንደተጋቡ
ምን አባት ይኸውልህ፣ አንተ ቁጥር ካልተነገረ ቃሉን ጊዜ ለመጠቀም ያህል እንዳለ ክፍሉን ታውቀዋለህ።
እኔ እንደዛ ነኝ። በቃ ወንድማችን ይኸውልሽ፣ ልክ ከኔ ጋር በዚህ መልኩ ማውራት የምትችል ከሆነ ብቻ ነው መመለስ ያለብህ መወያየት ያለብህ። ካልቻልክ ደግሞ በቃ እሱ ያንተ አማራጭ ነው። ካልቻልክ
በነገራችን ላይ ጥቅስ እንደዚህ ለምሳሌ ምዕራፍ 1 ቁጥር
የመጽሐፍ ቅዱስ ሌሎች ሀሳቦችን እኔ I'm not ready እንደዚህ አይነት ነገሮችን ለማውራት።
እለቅልሃለሁ። You talk, don't worry, don't worry.
እንደተጋቡ ቅድሚያ እሱ ነው።
I'll give you time.
ቅድሚያ እሱ አይ ነው አሁን በመጀመሪያ ቅድሚያ እሱ እንደተጋቡ የሚናገር
Give you time. እሺ ቆይ ጨርስ። Go ahead, go ahead. ጨርስና ተራህን ንገረኝ፣ እኔም ተራህን ላውራ።
እኔ ጥያቄ ምንም አስተያየት ልሰጥ አልፈልግም፣ ሀሳብ ልሰጥ አልፈልግም።
ምክንያቱም አብረን ማውራት
ጥያቄ እንደተጋቡ ተናግረሃል። ድንግል ማርያም እና ዮሴፍ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። እሱ ነው የምፈልገው። እሰጣለሁ ብለኸኛል። ከአንተ ንግግር አይደለም የምፈልገው፣ የመጽሐፍ ቅዱስ ክፍሉን ምዕራፍና ቁጥሩን ንገረኝ፣ ገልጬ ማንበብ እፈልጋለሁ። እንደተጋቡ
ያዝልኝ። እንግዲህ ጥቅሱን የማልሰጥህ መስሎ ነው አንተ እንግዲህ በቃሌ ልንገርህ ስል አይሆንም አልከኝ። የግድ Bible የግድ electronically ኮምፒውተር ከፍቼ ማንበብ አለብኝ ማለት ነው።
እንደምትሰጠኝ እተማመንብሃለሁ። አይልሽ እንደምትሰጠኝ እተማመንብሃለሁ።
በቃሌ ስነግርህ ጥቅስ በማወቅ ጥቅስ ቁጥርና ጥቅስ በመሸምደድ ይሄው አንድ ሰው ጽፎልኛል።
ምዕራፍና ቁጥር ንገረኝ አይልሽ። ጌታ በሚያውቀው እኔ አሁን የምትናገራቸው ንግግሮች አስፈላጊ አይደሉም አይልሽ።
ሰው እየረዳኝ ነው። ቁጥር 19 አንብብ።
አሁን እሺ ቁጥር 19
እኔ ቆይ ከማንበብ በፊት በቃሌ ልንገርህ ሀሳቡ።
አይ ሀሳቡን አትንገረኝ። እኔ መጽሐፍ ቅዱስ
እሺ አንተ ቁጥር ነው የፈለግከው? ቆይ አንተ ቁጥር ማወቅ አለማወቃችንን ነው።
ጌታ ኢየሱስ ወንድማችን፣ አንተ ከምትናገር መጽሐፍ ቅዱስ ቢናገር አይሻልም?
ቆይ እሺ አንብብ።
እግዚአብሔር ያክብርልኝ። Please ስንረጋጋ። እሺ አሁን ይሄ ጥያቄ ምንድነው ተወዳጆች? ድንግል ማርያምና ዮሴፍ ተጋብተዋል ብሎኛል። Okay ስለዚህ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ነው ወንድማችን ስጠኝ ያልኩት። So የሰጠኝ የመጽሐፍ ቅዱስ ማስረጃ የማቴዎስ ወንጌል ምዕራፍ 1 ከቁጥር 19 ላይ ያለ ነው። እጮኛው ዮሴፍ ጻድቅ ሆኖ ሊገልጣት ስላስወደደ በስውር ሊተዋት አሰበ ይላል ክፍሉ እንጂ በትዳር ሕግ ተጋቡ አይልም። ጥያቄ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ነው። ጊዜ መውሰድ ከፈለግ ጊዜ ስጡ ይበል። Mic mute አድርገህ መፈለግ ትችላለህ።
Okay, listen, listen.
እንደተጋቡ እኔ ምንም የአንተን ማብራሪያ አልፈለኩም።
ይውሰዳት የሚል ቃል ካነበብክ እጮኛ የሚወሰደው ለማግባት ብቻ ነው።
ወንድማችን ወንድማችን ኃይልሽ እባክህን ኧረ እባክህን please ተረጋጋ።
ዘበኛ ሊሆን ነው እንደማትለኝ ተስፋ አደርጋለሁ። Tell me what's the reason?
እንደተጋቡ የሚናገር አሉባልታውን ተው። ገና ለገና
መጋባት ምን ማለት ነው? መጋባት ማለት የግድ አልጋ ላይ ሲተኙ ማየት አለብን?
ተረጋጋ Please።
ኧረ በስመ አብ።
Please እባክህን። እኔ ትልቅ ሰው ነህ ኃይልሽ፣ ከኛ በጣም ትልቅ ሰው ነህ። Please በአፍህ አትጸዳዳ። እንደዚህ አይነት የወረዱ ቃላቶችን አትጠቀም። የጠየኩህ እኔ በጨዋ ደንብ ከመጽሐፍ ቅዱስ ላይ አንድ ጥቅስ ስጠኝ ያልኩህ። ተጋብተዋል ብለሃል። ከተጻፈው ለምን አንተ ታልፋለህ? በመጀመሪያ ስህተት ነው ካልክ ስህተት ነው በለኝ። በተጻፈው ነገር ብቻ ግን I'm ready በጣም አንተን ላወራ ማለት ነው። ተጋብተዋል ብለኸኛል አይደል?
Listen, አሁን እነግርሃለሁ፣ አዳምጠኝ።
ተጋብተዋል ብለኸኛል።
አይ ይኸውልህ፣ ጣልቃ ማገባብኝ ከሆነ ነው።
አዳምጠኝ። ተጋብተዋል ብለኸኛል።
ጣልቃ ትገባብኛለህ። ለምን ሺህ ዓመት አወራለሁ?
ኃይልሽ እገባለሁ፣ እኔ እገባለሁ፣ ጣልቃ እገባለሁ። እንደዚህ አይነት ነገርማ እኔ አንተ የተሰማህን ነገር ስለተናገርክ እኔ ቁጭ ብዬ ላዳምጥ አልችልም።
ጣልቃ ይኸውልህ፣ listen, listen, listen. ሲጀመር ቋንቋ መምረጥ ያስፈልጋል። በአፍ መጸዳዳት ማለት
በአፍ መጸዳዳት ነው። ያ ይሄ በአፍ መጸዳዳት ነው።
That's an insult.
Okay፣ የአምላክ እናት የሆነችውን ድንግል ማርያምን አልጋ ላይ ምናምን ይሄ No, የድሮ እጮኛ ምናምን አይነት እንደዛ የምታወራውን ነገር ማውራት የለብህም።
አንተ ትረዳታለህ? ትረዳታለህ ወይ?
Okay፣ እያወራን ያለነው ስለ አምላክ እናት ነው።
Chance ልስጥህ። Don't talk back by the ያንተ ችግር ይኸውልህ፣ እኔ
ወንድማችን No, ምንም bad እያወሩ አይደለም። በደንብ ተረጋጋና አዳምጠኝ። እያወራን ያለነው የስተራ ስለሸመገልካቸው ሴቶች ምናምን አይደለም። ኃይልሽ ተወዳጅ ወንድሜ፣ እያወራን ያለነው ስለ አምላክ እናት ስለ ድንግል ማርያም ነው። So ስለ አምላክና ስለ ድንግል ማርያም ስናወራ በጣም ተጠንቅቀህ ነው ልታወራ የሚገባው። ለእኔ አይደለም የምትጠነቀቀው፣ ለራስህ ስትል ስለ ክርስቶስና ስለ ድንግል ማርያም ስታወራ ተጠንቅቀህ ማውራት አለብህ። እና ደግሞ I'm not ready እኔ ሰዎች ስለ እሷ especially ስለ እሷ ሲናገሩ በአፋቸው እየተጸዳዱ እንዲናገሩ አልፈልግም። አንተ ዘለ አሁን ድንገት ዝም ብለህ ደርሰህ ምናልባት ካሳለፍከው ህይወት ጋር ዝም ብለህ ነገሮችን ስለለመድክ ብቻ የአምላክ እናት የሆነችው ድንግል ማርያምን ወስዶ ካልጋ ጋር ማያያዝ ተገቢ ነው ብዬ አላምንም እና እኔም ሌሎችም ክርስቲያኖች እንደዚህ አይነቱን ጉዳይ ልንሰማ ዝግጁ አይደለም። ጥያቄ በጣም ጨዋ ሆኜ በትዕግስት ነው የጠየኩ። ድንግል ማርያምና ዮሴፍ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ያልኩ። እንደሱ ስላልክ አላዳምጥም። መጽሐፍ ቅዱስ ማስረጃ ስጠኝ።
ሁለተኛ ቀን ነው ሳይ rude እንድሰጥ የንግግር ህግ አለ።
የመጽሐፍ ቅዱስ ማስረጃ
Don't talk back።
የመጽሐፍ ቅዱስ ማስረጃ እሱን አንተ ተጠንቀቅ አይልሽ።
ሰው ሲያወራ ከስር ስሩ ማውራት ተገቢ አይደለም።
የመጽሐፍ ቅዱስ ማስረጃውን
ሲጀመር አንደበትህን ጠብቅ። በአፍ ማለት እኔ አሁን እንደዛ ብልህ ብናገር አንደኛ
እሺ ጠብቃለሁ። የመጽሐፍ ቅዱስ ማስረጃ ወንድማችን አይልሽ please እባክህን የመጽሐፍ ቅዱስ ማስረጃ
ሁለተኛ ትናደዳለህ። እንደዛ ብልህ ላናድድህም አልፈልግም።
እባክህን ወንድማችን አይልሽ ኧረ please እባክህን ወንድሜ የመጽሐፍ ቅዱስ ማስረጃውን ስጠን።
በአፍ መጸዳዳት ማለት ነውር ነው አይባልም። እንደዛ አንድ ሃይማኖት ሰው እንደዚህ አይደረግም።
እሺ please እባክህን እንደተጋቡ እኔ አንተን አይደለም ማዳመጥ የምፈልገው የመጽሐፍ ቅዱስ
አዳምጥና ልንገርህ። አዳምጥና እንዴት Dude, can you hear me? ተራ በተራ እናውራ እንደ
ወንድሜ አማርኛ ቋንቋ በደንብ አድርጌ እሰማለሁ። ሌሎች
ተራ በተራ እናውራ። እሺ ቆይ ላውራ፣ ዝም በል።
እንግሊዝኛውን ተወውና ለጊዜው እኔ አሁን አንተ አውራ አላልኩም። የመጽሐፍ ቅዱስ ማስረጃ ስጠኝ።
ዝም በል፣ ማስረጃውን ልንገርህ። እንዴት አድርጌ ልነግርህ?
ለምን ዝም እላለሁ? በመጀመሪያ የመጽሐፍ ቅዱስ ማስረጃ ስጠኝ። ጥያቄ እኮ ከመጽሐፍ ቅዱስ ላይ እኮ ነው። አንተ ለምን ትናገራለህ? በነገራችን ላይ ከኛ ጋር ስታወራ church ውስጥ እንደምታወራ አይደለም ማውራት ያለብህ።
አንተ ቤትህ የምታደርገው ውጭ ሰው ቤት ውስጥ
ምሳሌ ልስጥ አይልሽ። ቆይ በጣም ጥሩ ምሳሌ ልስጥ፣ አዳምጠኝ። ለምሳሌ እኔ በማገለግልበት ሰንበት ትምህርት ቤት ውስጥ እንዲህ አይነቱን ትምህርት ባስተምር ጥቅስ መስጠት ልገደድ ላይገባ ሊሆን ይችላል። ምክንያቱም already ልክ እንደኔ የሚያምኑ ሰዎች ስለሆኑ ያሉት። ከአንተ ጋር ግን ሳወራ የግድ ለአንተ የመጽሐፍ ቅዱስ ማስረጃ መስጠት አለብኝ። ለምን? የምናገረው ነገር ከልቤ አፍልቄ እንዳልሆነ እንድትረዳ ማለት ነው። ስለዚህ ከእኔም ጋር ስታወራ ደግሞ በተመሳሳይ ዝም ብዬ ላስረዳ ላስረዳ አትበለኝ። እኔ እንዳንተ ፕሮቴስታንት አይደለሁም። ስለዚህ የመጽሐፍ ቅዱስ ጥቅስ አንሳ። ከዛ በኋላ
ይኸው ሰዓት ለቀኩልህ። ይኸውልህ 1000 ዓመት ማውራት አይፈቀድም።
የመጽሐፍ ቅዱስ ማስረጃ ወንድሜ አልሰጠኝም።
ለቅቄልሃለሁ። ተራህን ተናግረህ ለእኔ ተውልኝ። Let me talk.
እንደተጋቡ የሚናገር ወንድማችን አይልሽ አለ ወይስ የለም?
You have to let me talk.
እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ
ተናገርን ወይ ልናገር፣ አንድ ላይ ማውራት አይቻልም።
ትናገራለህ። ሀሳብህን ከመናገር በፊት አዳምጠኝ።
የንግግር ህግ አለ።
ሀሳብህን ከመናገር በፊት ወንድሜ አረ please አንድ ጥቅስ ስጠኝ።
የንግግር ህግ አለ። Mute yourself.
እንደተጋቡ የሚናገር እኮ ነው ያልኩህ። አንድ ጥቅስ።
ስታናግረኝ አይደል የምነግርህ።
ስለዚህ አንተ አትናገር፣ እኔ ደግሞ ያልኩህ የመጽሐፍ ቅዱሱን ጥቅስ ስጠኝ፣ ገልጠን እናንብብ። አንተ አታብራራልኝ።
ጥቅስ ለመናገር እኮ መጀመሪያ አድማጭ መሆን አለብህ።
እሰማሃለሁ። እሺ እሱን እሰማሃለሁ። እሱን እሰማሃለሁ።
አሁን ታዳምጠኛለህ። አሁን ታዳምጠኛለህ። Okay።
እሺ።
እጮኛህን ውሰዳት ማለት ሰው የሚወስደው ለማግባት ሁለተኛ Don't talk.
ይሄንን ነው የምለው። አንተ አብራራልኝ አላልኩም። አንተ አብራራልኝ አላልኩም።
Please.
ምን እንግሊዘኛ ነው የምታወራው ወንድሜ ኃይልሽ? ቅድም እንዳልኩ እኔ አማርኛ እሰማለሁ። እንግሊዘኛውን አዘግየው።
እንግሊዝኛ
አዳምጠኝ። No, አይ no, just እኔ እሰማለሁ አማርኛ። እንዴ አስፈላጊ ስላልሆነ ለእኔ አትንገረኝ ነው። እኔ ስለማላዳምጥ እኔ አላዳምጥም።
እሺ ችግር የለውም። አማርኛ
በአማርኛ ነው የምሰማው። ስለዚህ በአማርኛ ኃይልሽ የመጽሐፍ ቅዱስ ማስረጃ ሰጥተኸኝ ነው የምታብራራው።
አማርኛ ቅንነት አላይብህም። ቅንነት አላይብህም።
ባልሰጠኸኝ ወንድሜ ስራህን አዳምጠኝ።
እግዚአብሔር ምስክሬ ነው። ቅንነት አላየሁም።
ለአንተ comfortable ስላልሆነ ቅንነት አላይብህም አትበለኝ።
ቅንነት አላየሁም።
አዳምጠኝ። በመጀመሪያ የመጽሐፍ ቅዱስ ማስረጃ ሳትሰጠኝ ምን ነው የምታብራራልኝ? በመጀመሪያ ድንግል ማርያም እና ዮሴፍ ተጋብተዋል አልከኝ።
እጮኛን ውሰዳት የሚል ቃል ጠቀስኩልህ። ከዚህ በላይ
አምጣና ማስረጃ። እኔ ጠየቅኩ እንደተጋቡ የሚናገር ነው። ማስረጃ ስጠኝ ከመጽሐፍ
ሳይጋቡ ነው እንደ ጸራቢው ልጅ አይደለም ብሎ የሰፈሩ ሰዎች ሳይጋቡ በአየር ነው የወለደችው ማለት ልጆቹ የማን ናቸው?
አምጣልኝ ቃል የመጽሐፍ ቅዱስ ማስረጃ ስጠኝ። አሉባልታውን ተውና ማስረጃ ስጠኝ ያልኩህ።
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። እኔ እውነት I feel sorry ከአንተ ጋር ለሚያወሩ ሰዎች።
ማስረጃ የለህም። ማስረጃ የለህም ወንድማችን።
የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ማለት አወቃት ማለት ነው እያልኩ እየነገርኩ ይሄ ጥቅስ አይበቃም?
ቀጣዩን ጥያቄ ልጠይቅ። ኃይልሽ ኃይልሽ ወንድማችን ወንድማችን ቀጣዩን ሀሳብ ልጠይቅ።
እዚህ ታች ያላችሁ ሰዎች 1300 ሰው እየሰማን ነው።
ወንድማችን ኃይልሽ ቀጣዩን ሀሳብ ልጠይቅ ፈቃደኛ ነህ? ወንድማችን ኃይልሽ ለምን አትረጋጋም? ቀጣዩን ልክ እንደኛ ተረጋጋና እናውራ አንድ ጊዜ please ተረጋጋ። ቀጣዩን ጥያቄ እንጠይቅ። ኃይልሽ please ተረጋጋ። ወንድማችን እባክህ please እኮ እሺ ተረጋጋ፣ እናወራለን። ወንድማችን ኃይልሽ እናወራለን፣ እድል እንሰጣለን። Please ተረጋጋ ወንድማችን። ቀጣዩን ጥያቄ እንጠይቅ ፈቃደኛ ነህ ነው ወይስ አንተ ትጠይቃለህ? አንተ ጠይቅ።
ስነገርም ማትሰማ ከሆነ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን አንብቤ አወቃት ማለት ነው አልኩ።
እዚህ ክፍል ላይ እዚህ ክፍል ላይ አይ አይ No ከዚህ በላይ አንጠይቅህም።
ማስረጃ ይሄ ነው አልኩ።
እኔ ከዚህ በላይ አልጠይቅህም፣ ምክንያቱም ከዚህ በላይ መጠየቅ በራሱ ጥፋት ነው። እዚሁ ክፍል ላይ የምታነሳው ወደ ሌላ ከማለፋችን በፊት
በነገራችን ላይ እዚህ አጠገባችን ያሉ ሰዎች ይጠየቁ። Hey ኦርቶዶክስ ናለ ከላይ ያለው ወንድም ለጥያቄ ምላሽ ሰጠው አልሰጠውም?
አቤት።
ተመስገን። ለጠየቀኝ ጥያቄ የጠየቀኝ ጥያቄ ማስረጃ አምጣ፣ ዮሴፍ ማርያምን ስለማግባቱ ማስረጃ አለኝ። የበኩር ልጇን እስክትወልድ ድረስ አላወቃትም ነበር የሚለውን ቃል ጠቀስኩለት።
ወንድማችን ኃይልሽ የምጠይቀው ጥያቄ አለ ወይስ የለም? አሁን please ለምን አትረጋጋም?
አወቃት ማለት አይደለም ወይ? በቂ ጥቅስ አይደለም ወይ አልኩት። አሁን ቆይ
በቃ እኔ
ተረጋጋ።
የምጠይቀው ጥያቄ አለ ወይስ የለም?
እንዳኘን ተመስገን።
ቆይ መጀመሪያ calm down ኃይሌ ስሜታዊ አትሁን።
አሁን ይሄ መገናኛ አይደለም። ኃይልሽ መልካም፣ ይሄ መገናኛ አይደለም። ቆይ አንድ ጊዜ መገናኛ አይደለም። መገናኛ ላይ አዳማጭ እንደሌለው ኢየሱስ ያድናል እንደማለት አይደለም። እዚህ ጋር ኢየሱስ ያድናል ስትል የትኛው ኢየሱስ ብሎ የሚጠየቅበት የምንጠያየቅበት፣ ልክ እንደዚሁ ማርያም ልጆች አሏት ስትለው ልጆች ካሏት ማስረጃ ስጠኝ፣ መጽሐፍ ቅዱሱ ያውራ። እኛ ካወራን የራሳችንን ሀሳብ ነው የምናወራው። እኛ ራሳችንን ትተን መጽሐፍ ቅዱሳዊ ጥቅስ ስጠኝ። ለምን ቢባል እየተናገርክ ያለው ዮሴፍ እጮኛዋ ከሆነ፣ ቅዱስ ዮሴፍ እጮኛዋ ከሆነ ይቅር ይበለኝ ያንን ቃል አንተ ያልከውን ስለማለት ሊያገባት ነው ብለሃል እና እሱ ሌላ ቦታ ነው፣ ሌላ ሀሳብ ነው። አሁን ማስረጃው ልጆች አሏት የሚለውን ይኸው ይሄ ጥቅስ እከሌ ከሌ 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 ልጆቿ ናቸው የሚል መጽሐፍ ቅዱሳዊ ጥቅስ ስጥ፣ በዛ ጥቅስ እናውራ ነው እየተባለ ያለው። ምኑ ያወራ
ቅድም ስዘረዝርለት የነበረው ጥቅስ የት ነበር? ያንኑ ጥቅስ አሁን
ኧረ ምንም አልዘረዘርክላቸውም።
የማያምኑ ናቸው እነዛ። ያው ኢየሱስን ያውቁታል እነዛ ሰዎች።
No no
አንድ ጊዜ እናውራ እዛ ላይ
ሌላ ቦታ እሺ፣ ቆይ ሌላ ቦታስ ሌላ ቦታ ያለው ምን ልትሉ
ቆይ ኢየሱስን ያውቁታል።
ስጠን፣ እሱ እናወራበታለን።
ሌላ ቦታ ያለውስ ምን ልትለው ነው?
ቆይ ታምዬ ቆይ አንድ ጊዜ ቆይ አንድ ጊዜ ኃይልሽ እሺ
ኢየሱስ ማርያምና ይኸውልህ እናትህ እና ወንድሞችህ ይፈልጓል ተብሎ ከቤት ወጥቶ ማን ነው ጠርተው እናቴ ማን ነች ወንድሞቼስ እነማን ናቸው ብሎ በተናገረ ጊዜ ይሄኛውን ጥቅስ ምን ልትሉት ነው?
ስጠን ሌላ ጥቅስ እኮ ስጠን ሌላ ጥቅስ።
ሐዋርያት ሥራ ምዕራፍ 1 ላይ ያለውንስ ይጸልዩ ነበረ የማርያምም የኢየሱስ ወንድሞች እከሌ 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 ይጸልዩ ነበር የሚለው ቃል ማስረጃ አይሆናችሁም?
በጣም ጥሩ እንመልስልሃለን። ጌታ ሆይ ኧረ እባክህን ለምንድን ነው መረጋጋቱ የማይፈጥርብህ?
አይበቃችሁም? ይሄ ጥቅስ
ኃይልሽ ስለ ጮክ እኮ አይደለም እኮ የምናዳምጠው እንዴ። ለምን አትረጋጋም?
ዝም ስላልክም አይደለም የምንሰማው።
ኧረ በኢየሱስ ስም አይ no ቀስማ ብሎ ማውራት ያስፈልጋል እንዴ።
ይኸውልህ ቀስ ብሎ በማውራት አይደለም። መጮህ የለብኝም አውቃለሁ፣ ግን ይኸውልህ መጮህ የለብኝም፣ ግን ቀስ ብሎ ባወራም አይደለም እውነት።
የሰከነ ነገር ይኸውልህ፣ የረጋ ወተት ቅቤ ይወጣዋል። ወንድማችን ኃይልሽ አዳምጠኝ። አረ ቀስ ብሎ ባወራ ነው እኔ ደግሜ አስረዳሃለሁ። የረጋ ወተት ቅቤ ይወጣዋል። የሚገነፍል ጀበና ግን ራሱን ነው የሚያቆሽሸው። Please ተረጋጋና በእኛ tone አውራ።
አንተ አንደበትህ ከባድ ነው።
በጌታ በኢየሱስ ስም አረ please እባክህን በእኛ tone አውራ please፣ አዳምጠኝ።
አንደበትህ ከባድ ነው።
የመጀመሪያው ቅድም የሰጠን የመጽሐፍ ቅዱስ ማስረጃ ላይ ተማምነን አለፈን እኮ። እዛ ክፍል ላይ ተሰናክለውበታል። ምን ብለው ተሰናከሉበታል? የተናገሯቸው ንግግሮች በአጠቃላይ የጸራቢው ልጅ ነው ምናምን ያሉት በአጠቃላይ እያንዳንዱ ነገር ተሰናክሎበታል። ቃለ ሕይወት ያሰማልን። ኢየሱስ ክርስቶስን የንቀት ቃል ነው የተናገሩት? አዎ የንቀት ቃል የተናገሩት ብለናል። አለቀ፣ ጨረስን። እዛ ክፍል ላይ ከእንደገና እንመለስም። አሁን ሌላ ጥቅስ አለኝ፣ ድንግል ማርያም ልጆች እንዳሏት የሚናገር ሌላ ጥቅስ አለኝ ካልክ እንቀጥላለን። ለምሳሌ የሰጠን ጥቅስ ሌላው ጣውና ላንብበው እየቀደሙ ጌታችን ኢየሱስ ክርስቶስን ወደ okay ቁጥር 47፣ አዎ፣ የማቴዎስ ወንጌል ምዕራፍ 12 ቁጥር 47 ላይ እንደዚህ ይላል። 47 ላይ አንዱም እነሆ እናትና ወንድሞቼ ሊነጋገሩ ፈልገው በውጭ ቆመዋል አለ። Okay፣ እርሱም ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው አለ ይላል። ይህንን ክፍል ነው አይደል ያልከን ኃይልሽ?
Yeah.
በጣም ጥሩ። So እዚህ ክፍል ላይ አንዱም እነሆ እናትና ወንድሞች ስላለው እያልከን ያለው አንተ እነዚህ ወንድሞች ተብለው የተጠሩት የድንግል ማርያም ልጆች ናቸው እያልከን ነው። እዚህ ላይ የተጠሩት አይደል? ተወዳጅ ወንድማችን ኃይልሽ።
Yes.
በጣም ጥሩ። ይሄ ነው ትልቁ ችግር። አሁን ምን አለ መሰለህ፣ በቂ ዝግጅትነት ያስፈልጋል መጽሐፍ ቅዱስ ላይ ያው ጊዜ እሺ። ቁጥር 50 ላይ ምን ይላል መሰለህ? ጌታችን ኢየሱስ ክርስቶስ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ የሚፈጽም ሁሉ እርሱ ወንድሜ ነው ይላል። ስለዚህ የጌታ የኢየሱስ ክርስቶስ የአባቱን ፈቃድ የሚፈጽም ሁሉ ወንድሙ ተብሎ ተጠርቷል። ወንድሙ ተብሎ ለመጠራቱ እኛ ኦርቶዶክሲያን ግር ተፈጥሮብን አያውቅም። ለምን? ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። ስለዚህ የጌታችን ኢየሱስ ክርስቶስ ሐዋርያት በአጠቃላይ ወንድሞቹ ተብሎ ተጠርቷል። ለምሳሌ ጳውሎስ ወንድሙ ተብሎ ተጠርቷል። ከድንግል ማርያም ተወልዷል ብሎ ግን መዛት ጊዜ ማባከን ያስፈልጋል። አንድ አጭር ጥያቄ ልጠይቅህ ነው ይብቃኝ። ብዙ መሄድ አልፈልግም።
ቆይ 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 ጥያቄ ጋር አትሂድ።
ወንድማችን ይኸውልሽ፣ ቆይ አንድ ጊዜ አንድ ጊዜ
ጥያቄ አትሂድ። አልጨረስኩም። No, no, no፣ አልጨረስኩም። ወደ ጥያቄ አትለፍ። አልጨረስኩም። ማቴዎስ ወንጌል ማቴዎስ 1 24 25 ጥቅስ ትጠይቀኝ አልነበረ?
ወንድማችን ይኸውልሽ፣ እዚሁ ክፍል ላይ ያለውን ሀሳብ ወንድማችን ኃይልሽ
ጥቅስ ትጠይቀኝ አልነበረ?
እኮ እዚሁ አንድ ጥቅስ ልጨርስ አንድ ጊዜ
ጥቅስ ትጠይቀኝ አልነበረ? ማቴዎስ No, no, no። ዮሴፍ ከማርያም ስለማግባቱ ማስረጃ ጥቅስ ትጠይቀኝ አልነበረ?
ወንድማችን ኃይልሽ
ማቴዎስን አንብብ 1 ከ24 እስከ 25 አንብብ።
ኃይልሽ ለምንድን ነው የምትዘገየው? ጥቅስ ላይ በቃ እኮ አሁን እኮ አንተ ዘግይተህ ሰዎች ጽፈውልህ በጌታ በኢየሱስ ስም ኃይልሽ ይቅርታ አድርግልኝ።
No, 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 ጥቅስ ትጠይቀኝ አልነበረም? ጥቅስ ካላመጣ ውቡ ስትለኝ አልነበረም? ይኸው አንብብ፣ ጥቅሱን አንብብ።
እኔ ጣት ላይ ቀለበት ያለው ባለትዳር ሰው ነው አይደለ? Please ተረጋጋና አዳማጭ ሁን። ባለትዳር የሆነ ሰው እኮ አዳማጭ እኮ ነው። ጌታ ምስክር እውነቴን ነው። ከኛ የበለጠ መረጋጋት አንተ ላይ መታየት አለበት።
አይዞህ ስታገባ አንተም ያው ታየዋለህ።
ምን እንዲህ ኧረ በፍጹም እንዳንተ እኔ እንደዚህ በፍጹም ያውም ጨርቅ ለብሼማ እንደዚህ አላደርግም። ይሄን ያው ግን አቅም
ምን አገናኘው ከዚህ ፎጣ መልበስና
Please እባክህን፣ please እባክህን ኃይልሽ።
You're comedian, I guess. ጸባይን አሳምረህ ቀጥ ብለህ ድምፅህን ቀነስ አድርገህ ምናምን አሁን የምታነበውን ታነባለህ አታነብም? ማቴዎስ ወንጌል ምዕራፍ 1 ቁጥር 24 እስከ 25።
ልትደበድበኝ ነው ተረጋግተህ ለምን አናወራም?
ምን ይጎዳል ብታነብ?
ልትመታኝ ነው
እኮ ምን ይጎዳል ብታነብ? ቅድም የጠየቀኝ ጥያቄ
እኔ አይጎዳኝም። አንድ ጊዜ የመጨረሻ አንድ ሀሳብ ላነሳ ነው። Please እባክህን አዳምጠኝ ኃይልሽ። ከዛ በኋላ እኮ ጊዜው ያንተ እኮ ነው። በደንብ አድርገህ አዳምጠኝ። ድንግል ማርያም በቀጥታ የክርስቶስ ኢየሱስ እናት ተብላ ተጠርታለች አይደለ? በመጽሐፍ ቅዱስ ላይ በጣም ጥሩ። ክርስቶስ ኢየሱስን በቀጥታ የድንግል ማርያም ልጅ እንደሆነ ተጠቅሷል አይደለ?
ተጠቅሷል። የጠቀሱት እነማን ናቸው?
በጣም ጥሩ። በቃ ባጭሩ ቆይ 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 አንድ ጊዜ በቀጥታ የማርያም ልጆች ተብሎ የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ ጊዜ የመጨረሻ
እንደዛ አይደለም የሚለው። እንደዛ አይደለም የሚለው።
የማርያም እኔ አሁን ጥያቄ
እንደዛ አይደለም የሚለው። እንደዛ አይልም። በእንደዛ መልኩ አይደለም የሚገለጠው።
ወንድሜ ጥያቄ እኔ እኮ እንደዛ የሚላል አላልኩም ወንድሜ።
ይኸውልህ፣ ፈለገ ፈለገ አፋፌን አትበለኝ። እንደዛ አይተረጎምም። ከዛ ጋር የሚቀራረብ ጥቅስ ነው የምሰጥህ። እናቱ ይኸውልህ፣ እናቱና ወንድሞቹ ተብሎ የቅድሙን ተቃዋሚ ናቸው።
እኔ አንተ የምትሰጠኝ ይኸውልህ ተወዳጅ ወንድማችን
እናቱና ወንድሞቹ ይጸልዩ ነበር የሚል ቃል እየነገርኩህ ማን ሊወልዳቸው ነው ኢየሱስ?
አሁን አጭር ቃል ነው የጠየቅኩህ። Please አንድ ጊዜ ተረጋጋና አዳምጠኝ።
እሺ ቆይ የማን ናቸው እነዚህ? እነ ዮሴፍ እነ ይሁዳ የማን ልጆች?
የማርያም ልጆች ተብሎ የተጠቀሱ ካሉ ከመጽሐፍ ቅዱስ ላይ ማስረጃ ስጠኝ አንድ ጊዜ።
በነገራችን ላይ የሰጠው ማስረጃ እንዴት አድርገህ ብጠቅስልህ ካላመንክ እንዴት አድርገህ ነው የማምንህ?
በነገራችን ላይ ብለን እንድናወራ የማርያም ልጆች አዳምጠኝ።
የማርያም ልጆች ስለመሆናቸው
ወንድሞቹ የሚለው ጥቅስ ደጋግመህ እየሰጠህን ነው። ሰውኛ ደግሞ የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ ክርስቶስ ወንድሞቹ በሚለው ሐሳብ ብዙ ግርታ መፍጠር አይጠበቅብንም። አለቀ። የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። አሁን እኔ ጠየቅኩ የማርያም ልጆች ተብሎ የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ ስጠን አለ ወይንስ የለም? ወንድማችን አይልሽ
ዮሚታ no፣ እኔም ልጠይቅ፣ እነማን እነዛ ወንድሞች የተባሉ እናትህና ወንድሞች ተብሎ የተጻፉት ወንድሞቹ የማን ልጆች ናቸው?
ስጠኝና ትጠይቀኛለህ። ቅድም ነበር ወንድማችን ማስረጃ እኮ መልስ ስጠኝና ትጠይቀኛለህ።
I'm not gonna answer.
ሁለት እግር አለን ተብሎ ወደዛ አይወጣም።
መመለስ የማትችል ከሆነ አጠገቡ ያሉትን ጠይቃለሁ።
ኃይልሽ ትጠይቀናለህ።
ማን ናቸው? የማን ልጆች ናቸው? እቺ ብቻ ንገረኝ።
ሁለት እግር አለን ተብሎ ወደዛ አይወጣም። መልስልን፣ ከዛ ትጠይቃለህ።
ጥያቄ መሸወድ አይቻልም። ማምለጥ አንተ ብቻ ጠይቀኝ።
አልሸወድኩም። መልስና ከዛ
እነማን ናቸው? የማ ልጆች ናቸው እነዛ ወንድሞች የተባሉት? You tell me።
መልስና እንቀጥላለን። መልስልን።
ምኑን ልመልስልህ? መለስኩልህ እኮ እኔ።
የማርያም ልጆች አልመለስክልኝ። የማርያም ልጆች ተብሎ የተጠቀሱ የመጽሐፍ ቅዱስ ማስረጃ ስጠኝ።
በጌታ በእውነት ተቃጠልኩ። የመለስኩልህ መልስ ካልተዋጠልህ አልመለስክልኝም ነው የሚባለው።
ወንድማችን አይልሽ
እናትና ወንድሞች ውጪ ቆሞ ይጠብቁሃል የሚለው
Please። በነገራችን ላይ በመጮህ በመውረግረግ አይደለም መልስ የሚመለሰው። በደንብ አድርገህ አዳምጠኝ። የማርያም ልጆች ቅድም ስናነሳ ክርስቲያኖች በደንብ አዳምጡ። ወንድሞቹ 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 የሚል ጥቅስ እየሰጠን ነው። ጌታችን ኢየሱስ ክርስቶስ ደግሞ ለእንደዚህ አይነት ሀሳቦች በቂ የሆነ ምላሽን ሰጠ። እዚህ ክፍል ላይ ምን አለን መሰላችሁ? ቅድም ያነበብነው የመጽሐፍ ቅዱስ ክፍል ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። አለቀ። ስለዚህ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ ጌታችን ኢየሱስ ክርስቶስ አሁን እኛ ወንድማችን ኃይለሽ ጋር የምንፈልገው ምንድን ነው? በቀጥታ የማርያም ልጆች ተብሎ የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ እንዲሰጠን ነው። የማርያም ልጆች የመጽሐፍ ቅዱስ ማስረጃ
ማን ናቸው? ወንድሞቹ በእርሱ አያምኑም ነበር ተብሎ ተጽፏል።
ኃይልሽ የመጽሐፍ ቅዱስ
ዮሐንስ ወንጌል ምዕራፍ 7 ላይ ይኸውልህ ሰዎች እንዳይናገሩ አፋፍ በማለትና አብሮ በማውራት የምትፈራቸውንና መልስ ያጣህላቸውን ነገሮች ሰዎች እንዳያወሩ ከስር ስር ማውራት
ኃይሉ ኧረ በጣም ከባድ ነገር እየተናገርክ አይደለም። Actually ቆይ ተረጋጋ። አንድ ጊዜ
ተረጋጋ ትሉኛላችሁ። ጥያቄ
ቆይ አይደለም አሁን እንደዚህ በጭቅጭቅ ምንም እኛም የተረፈን ስላልሆነ ሀሳብን ለመናገር ሞክር ወንድሜ።
እሺ ቆይ እሱን ተውት። እስኪ ለእኔ ፍቀዷ፣ ጥያቄ ልጠይቃችሁ።
ኃይሉ ይፈቀድልሃል፣ ችግር የለውም። ቆይ እኔ መሀል ልግባና ይፈቀድልሃል። ግን አድምጠው ጥያቄውን መልስለት። አሁን ፈለገ መሀል እየገባ
የጠየቀኝን መለስኩለት እኮ፣ አንተ ማሰማኝም እንዴ?
ቆይ
መለስኩለት፣ አልተዋጠለትም።
እኔም ሳውራ አፌ ላይ እያወራ ነው ወንድማችን። ቆይ አንዴ ኃይሉ፣ እኔም ሳውራ አፌ ላይ ካወራማ እንዴት እናወራ?
እሺ ቆይ
የጠየቅከው ጥያቄ በጣም like ለአንተ ከባድ ሊመስልህ ይችላል። በጣም simple እና አንድ ሰው 2 ቀን Bible ሉቃስ ወንጌልን ምናምን ዮሐንስ ወንጌልን ያነበበ ሰው በቀላሉ የሚናገረው ነገር ነው። እሺ like ከባድ ሆኖ አይደለም፣ ግን እሱ የጠየቀ የማርያም ልጆች የሚባሉ ተጠቅሷል ወይ እያለ ነው። ተጠቅሷል ወይስ አልተጠቀሰም? እሱን ስትመልስለት ከዛ እድል እየተሰጣጣቸው አንተም የምትጠይቀውን ብቻ እሱ ይመልስልሃል። አንተ የማርያም ልጆች የሚተጠቅሷል ወንድሞቹ ተብሏል ትለዋለህ።
በአይናችሁ ነው እንደሚሰሙት እዚህ ውስጥ ያላችሁ። መለስኩ አይደል?
ለምንድን ነው
አልተባሉም ነው መልሱ?
አልተዋጠልኝም ማለት መብቱ ነው። መለስኩ አይደል?
ግን ያው ወንድማችን እኔ ከዚህ በላይ ይቅርታ አድርጉልኝ፣ ቆይታ አንድ ጊዜ ከዚህ እኔ ብዙ እድል ሰጥቼዋለሁ። ከዚህ በላይ የማያውቀውን ነገር አፋጦ መጠየቅ በራሱ ጥፋት ነው። ባጭሩ አንደኛ የመጽሐፍ ቅዱስ ምዕራፍና ቁጥር ጠንቅቆ የሚያውቅ ሰው አይደለም። በቃል ዝም ብዬ የማውቀውን ነገር ልናገር የሚል ሰው ነው። አንድ ሲቀጥል ደግሞ የመጽሐፍ ቅዱሱን ሀሳብ በራሱ ምን ማለት እንደሆነ ያልተረዳ ሰው ብቁ ሆኖ ለእኛ ሊመልስልን አይችልም። እኔ ይቅርታ አድርጉልኝ፣ ከዚህ የበለጠ ወንድማችን አይልሽ especially በእናታችን በድንግል ማርያም ዙሪያ እኔ በአፉ እንዲጸዳዳ አልፈቅድለትም። በአልጋ ላይ ተኝታ ምናምን ምናምን የሚሉ አይነት word ኦችን እንዲናገር አልፈልግም። እኔ በግሌ ጨርሻለሁ። እናንተ መቀጠል ትችላላችሁ። እውነት እውነት
ኃይሉ አንድ
ተወዳጆች የተወሰኑ ሀሳቦችን ብቻ እዚህ ላይ ትንሽ ልንገራችሁና እንደው እንጨርስ። ስለ እመቤታችን ስለ ቅድስት ድንግል ማርያም ልጅ እንደው ወልዳለች ምናምን ብለው ስለሚያምኑት ትምህርት ዙሪያ እኔ የትኛውን ሀሳብ እንደሚያምኑበት እኔ አይሆን ነው ምንድነው polite የሆነ ፕሮቴስታንት ቢኖርና ብናወራ ደስ ይለኛል። ነገር ግን ስለ ክርስቶስ እናት ስለ ድንግል ማርያም ስናወራ ልንጠነቀቅ ይገባል። ምክንያቱም ክርስቲያኖች ወንድሞች በደንብ አስምሩበት። የምናወራው ስለ ክርስቶስ እናት ስለ ቅድስት ድንግል ማርያም በጣም ልክ ይሄ በምድራችን ላይ እንዳሉ ከድንግል ማርያም አንጻር ሌሎች ሴቶች በአጠቃላይ ተራዎች ናቸው እና ልክ እንደዚህ ይሄ በምድር ላይ እንዳሉ ተራ ሴቶች በአጠቃላይ ዝም ብለን ስንፈልግ አልጋ ላይ የምናወጣት ስንፈልግ ከአልጋ የምናወርዳት ድንግል ማርያም የለችም። Okay፣ እርሷ የክርስቶስ ኢየሱስ እናት ነች። አምላክን ለመውለድ የተገባች እናት ነች እና ጥንቃቄ ያስፈልጋል። የምትጠነቀቁት ደግሞ ለኦርቶዶክሲያን ብላችሁ ሳይሆን ለራሳችሁ ስትሉ ነው። ምክንያቱም ይቺ ሴት የክርስቶስ ኢየሱስ እናት ነች እና ስለ እመቤታችን ስለ ቅድስት ድንግል ማርያም ሀሳብ ያው የተነሱት ሀሳቦች ላይ ምንድን ነው ልጆችን ወልዳለች የሚል ሀሳብ ነው የሰጠን። ልጆችን ወልዳለች የሚለውን ሀሳብ ሲሰጠን አንድ የመጽሐፍ ቅዱስ ጥቅስ ነው ስጠን ያልነው። የሰጠን ደግሞ የመጽሐፍ ቅዱስ ጥቅስ ተወዳጆች የማቴዎስ ወንጌል ምዕራፍ ስንት ነው? 13 አይደል? አዎ 13 ቁጥር 54 ጀምሮ ያለውን ቃል ነው። እንደዚህ ይላል። ወደ ገዛ ሀገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ከወዴት አገኘው?
ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው ተሰናከሉበት ይላል። ከዛ ጌታችን ኢየሱስ ክርስቶስ ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። So ባለማመናቸው ምክንያት ደግሞ በዚያ ምንም አይነት ታምራትን ሳያደርግ ሄደ ይላል። በጣም ጥሩ። እዚህ ክፍል ላይ ክርስቲያኖች በደንብ አድርጋችሁ አዳምጡ። የሃይማኖት መመስረጃ ተደርጎ አይሰጥም ሲጀመር ይሄ ጥቅስ። ለምን? ምክንያቱም ይህን ቃል የተናገሩ ሰዎች አንደኛ በክርስቶስ ኢየሱስ የማያምኑ ሰዎች ናቸው። በክርስቶስ ኢየሱስ የማያምኑ ሰዎች ኢየሱስን የማርያም ልጅ ሲሉና እኛ በክርስቶስ ኢየሱስ ምናምን ሰዎች ኢየሱስን የማርያም ልጅ ስንል እንለያያለን። በክርስቶስ የማያምኑ ሰዎች ኢየሱስን ተራ ሰው ነው፣ ይሄ ሩቅ ብእሲ ነው ለማለት ፈልገው ነው፣ ለማጣጣል ለማናናቅ ፈልገው ነው እንደዚህ አይነት word ኦች የሚጠቀሙት። እኛ በእርሱ የምናምን ደግሞ ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ okay ከድንግል ማርያም እንደተወለደ እያመንን ከእሷ እንደተወለደ እያመንን፣ ስለዚህ በጣም ሰፊ ልዩነት አላቸው ማለት ነው። ሰፊ ልዩነት አላቸው። Okay, so እዚህ ክፍል ላይ ሐዋርያው ተሰናከሉበት ይላል። በጣም ግልጽ ሀሳብ እኮ ነው። በቃ ተሰናክለውበታል። ምንም መብራራት አያስፈልገውም። በተናገሯቸው ንግግሮች እንዲህ በማለታቸው ተሰናከሉበት። እያንዳንዱ ሀሳብ የዮሴፍ ልጅ ነው ሲሉ አባቱ ዮሴፍ ነው ለማለት ፈልገው፣ የድንግል ማርያም ልጅ ነው ሲሉ እንደኛ በድንግልና ጸንሳ በድንግልና ወልደዋለች ለማለት ሳይሆን አባቱ ዮሴፍ እናቱም እሷ ሆኖ ተወልዷል ለማለት ፈልገው፣ ወንድሞቹ እህቶቹ ብለው የሚናገሩት በምጸትና በንቀት ነው። Okay፣ ሩቅ ብእሲ ተራ ሰው ነው ለማለት ፈልገው ማለት ነው። እና ጌታችን ኢየሱስ ክርስቶስ የተናገሩት ንግግር የንቀት ስለነበረ ወንድማችንም ቅድም ስንጠይቅ already አምኗል፣ ሁላችሁም ሰምታችሁታል። የተናገሩት ንግግር የንቀት ስለነበረ ምን አላቸው? ነቢይ በገዛ ሀገሩ አይከበርም አላቸው። በጣም ጥሩ። ሲቀጥል በመጽሐፍ ቅዱስ ላይ እንዲህ የሚል ጥቅስ አለና ገና ለገና እንዲህ ይሆናል ተብሎ ፍቺ ይሰጣል ወይ አይሰጥም? ተወዳጆች፣ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ቃል አለ። ስለዚህ ከወለደች በኋላ አውቋታል ማለት ነው ተብሎ እንዴት ትርጓሜ ለመጽሐፍ ቅዱስ ይሰጣል? መጽሐፍ ቅዱስ እኮ የእግዚአብሔር ቃል ነው፣ የህንድ ፊልም አይደለም። ማንም ሰው ዝም ብሎ ከመሬት ተነስቶ እንደፈለገ አይተረጉመውም። Please እባካችሁ ጥንቃቄ ይሞላበት guys። እና የበኩር ልጇን እስክትወልድ ድረስ አላወቃትም። አዎ አላወቃትም። አላወቃትም የሚለው ሀሳብ ግን በአንድ ፍቺ ብቻ ይፈታሉ? በፍጹም። በመጽሐፍ ቅዱስ ላይ ከአንድ በላይ ትርጓሜ ያላቸው ቃላቶች አሉ። ለምሳሌ ወልድ፣ አንደኛው ጌታችን ኢየሱስ ክርስቶስ ወልድ ተብሎ ተጠርቷል። ሁለተኛው አዳም ራሱ ወልድ ተብሎ ተጠርቷል በመጽሐፍ ቅዱስ ላይ። ሁለተኛ sorry በጣም ጽዮን የሚለው ቃል በመጽሐፍ ቅዱሳችን ላይ ለአራት ነገሮች ተሰጥቷል። አንደኛው ለዳዊት ተራራ፣ ሁለተኛው ለእስራኤል ከተማ፣ ሶስተኛው ለእመቤታችን ለቅድስት ድንግል ማርያም፣ አራተኛው ለሰባተኛው ሰማይ ለመንበረ ጸባዖት። ለእነዚህ ለአራት ነገሮች ተሰጥቷል። ለምሳሌ እግዚአብሔር አምላክ የጽዮን ልጆች በዋ አናታቸውን ይመታል ይላል አንድ የመጽሐፍ ቅዱስ ክፍል። Okay፣ ጭንቅላታቸውን በቧ ይመታል ሲል እዛ ክፍል ላይ okay የድንግል ማርያም ልጆችን ወይም ደግሞ የሰባተኛው ሰማይ የመንበረ ጸባዖትን ልጆች በድንጋይ ይመታል እያለ ነው ምናምን ብሎ መፍታት አያስፈልግም guys። እንደ context ኡ ነው መጽሐፍ ቅዱስ የሚፈታው። Okay፣ ጽዮን የምትባለዋን የከተማዋን ሰዎችን ነው እየጠየቀ ያለው። በጣም ጥሩ። So በመዝሙር ላይ ደግሞ እንደተጻፈ እግዚአብሔር በጽዮን ከገሃድ ይመጣል ወአምላክነ ኢያረምም እሳት ይነድድ ቅድሜሁ የሚለው ደግሞ ክፍል ደግሞ ሲብራራ አምላካችን እግዚአብሔር ከጽዮን በገሃድ ይመጣል ሲባል ከሰባተኛው ሰማይ ነው ጽዮን ተብላ የተጠራችው። ጽዮን ቃሉ ፍቹ አምባ መጠጊያ መሸሸጊያ ማለት ነው። አለቀ። ስለዚህ አንዱ የመጽሐፍ ቅዱስ ክፍል ከአንድ በላይ ትርጓሜ ያለው እንደ context ኡ። አላወቃትም የሚለውን ሀሳብ ከዘፍጥረት ጋር እያገናኙ በነገራችን ላይ ይህን ያክል እኔ ለምን እንደሚያፏጩበት አላውቅም። አላወቃትም። አዎ አዳም በስጋ መጽሐፍ ቅዱስ አዳሪን በማህደር ስለሚጠራ ምን ማለት ነው? ልክ እንደ ልብ ወለድ መጽሐፍ አይደለም። መጽሐፍ ቅዱስ አዳሪን በማህደር ይጠራል። አያችሁ፣ አዳም ሔዋንን አወቃት ተብሎ ተጽፏል። ይሄኛው አወቃት በስጋ አወቃት። ተመሳሳይ ሌላ ጥቅስ ልስጣችሁ please ሳላበዛ። ለምሳሌ በመጽሐፍ ቅዱሳችን ሁለት መጀመሪያዎች አሉ። ሁለት መጀመሪያዎች ግን ተመሳሳይ ያልሆነ መጀመሪያ ማለት ነው። የመጀመሪያው መጀመሪያ በዘፍጥረት ላይ ነው ያለው። የመጀመሪያው መጀመሪያ የሚለው ሀሳብ ያለው በዘፍጥረት መጽሐፍ ላይ ነው። ሁለተኛው ደግሞ ያለው በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ነው። እነዚህ ሁለቱ ሀሳቦች ተመሳሳይ ናቸው ወይ? አይደሉም። ለምሳሌ የዘፍጥረቱ መጽሐፍን ስታነቡት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ይጀምራል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያለ ይናገራል። ይሄኛው መጀመሪያ ዘመን የሚቆጠርለት መነሻ ያለው መጀመሪያ ነው ክርስቲያኖች። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ያለው ግን ዘመን የማይቆጠርለት በዚህ ጊዜ የማይባል የእግዚአብሔርን ጥንትነቱን ለማጠየቅ መጀመሪያ የሚል ቃል ቅዱስ ዮሐንስ ተናገረ እንጂ መነሻ ያለው በዚህ ጊዜ የሚባል መጀመሪያ አይደለም። ይሄኛው መጀመሪያ ተመሳሳይ እኮ ነው። አያችሁ፣ በመጽሐፍ ቅዱስ ላይ በዮሐንስ ወንጌልም ላይ ያለው መጀመሪያ በዘፍጥረትም ላይ ያለው መጀመሪያ ተመሳሳይ ነው ቃሉ። ግን እንደ context ኡ መጽሐፍ ቅዱሱን ገልጣችሁ ስታነቡት ያለው ትርጓሜ ግን የተለያየ ነው። ስለዚህ ድንግል ማርያምን አውቋታል ዮሴፍ ስንል በስጋ ነው ወይ? አይደለም። Okay፣ አይደለም። ክፍሉን ከመጀመሪያው ከቁጥር 1 ጀምራችሁ ስታነቡት ዮሴፍ ያቺ ሴት የአምላክ እናት የምትወልደውም ደግሞ አምላክ እንደሆነ በፍጹም አላወቀም። ነገር ግን ክርስቶስ ኢየሱስን ከወለደች በኋላ ግን አውቋታል። ምን ማለት ነው? በቤተልሔም ግርግም ክርስቶስ ከተወለደ በኋላ እንስሳት ትንፋሻቸውን ሲገብሩለት፣ ሰብአ ሰገል መጥተው ሲሰግዱለት፣ ሰማያዊ የሆኑ ቅዱሳን መላእክት ከምድራውያን ሰዎች ጋር በአንድነት ሲዘምሩለት ተመልክቶ በትንቢት እንደተነገረ እሷ የአምላክ እናት የተወለደውም አምላክ እንደሆነ የዛን ጊዜ ተረዳ። ዮሴፍ የዛን ጊዜ ነው ያወቃት። Okay፣ እሷም አምላክ የተወለደውም አምላክ፣ እሱም ፈጣሪ እሷም መፈጣሪ መሆኗን የተረዳው የዛን ጊዜ ነው ባጭሩ። ከዛ በፊት ግን መልአኩም ሲያበስረው ሕፃኑና እናቱን ሕፃኑና እናቱን ይሏል እንጂ የአምላክ እናት የሆነችውን ድንግል ማርያምንና አምላክ የሆነውን ክርስቶስን ተብሎ እንኳን mention አልተደረገም ነው ባጭሩ። እና ጥንቃቄ ያስፈልጋል please። እና በመጽሐፍ ቅዱስ ላይ ወንድሞቹ ወንድሞቹ የሚል ጥቅስ በአጠቃላይ እየወሰዳችሁ የድንግል ማርያም ልጆች ናቸው ለማለት የምትሞክሩ ፕሮቴስታንቶች የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ባጭሩ ሁለትሻ ስላለ በበለጠ ያብራራዋል። እዛ ክፍል ላይ ጌታችን ኢየሱስ ክርስቶስ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። የአባቴን ፈቃድ የሚፈጽም ሁሉ አለቀ። ስለዚህ የአባቱን ፈቃድ የሚፈጽም ሁሉ የጌታችን የኢየሱስ ክርስቶስ ወንድም ነው ተብሎም ተጠርቷል ሐዋርያት። ለምሳሌ ጳውሎስ የጌታ ኢየሱስ ክርስቶስ ወንድም ተብሎ ተጠርቷል። ነገር ግን በስጋ ከድንግል ማርያም ተወልዶ ነው ወይ? አይደለም፣ አይደለም። ክርስቶስ እንደተናገረው የአባቱን ፈቃድ ስለፈጸመ። እና በስተመጨረሻ ወንድማችን አንድ የተናገረው ንግግር ነበር፣ በጣም ይገረመኝ። እንደ ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለበትም ይላል መጽሐፍ ቅዱስ። እና ሰው ድንግል ማርያም ብታገባ ምን ችግር አለው? ለምን ነው እንደ ነውር የምታዩት? እንዴ ምንም እኮ ችግር የለውም የሚል ሀሳብን ሲናገር ነበር። በጣም ስለደገምኩት ይቅርታ guys። ነገር ግን ክርስቲያኖች ወንድሞች please እባካችሁ ለሁላችሁም አዳምጡኝ፣ especially ፕሮቴስታንቶች ወንድሞች። አዎ ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለበትም። ጋብቻን የቀደሰው ጌታችን ኢየሱስ ክርስቶስ ነው። የመጀመሪያውን ታምርን በቃና ዘገሊላ ያደረገው ለዛ ነው ክርስቲያኖች። ነገር ግን ስለ ድንግል ማርያም ስናወራ ምን ችግር አለው ተብሎ ይወራል? Guys ተው እንጂ እንደዚህማ የማይባሉ ነገሮችን please አንበል እባካችሁ። ክርስቶስ እኛን ለማዳን ስጋን ስለለበሰ ምን ችግር አለው? እንደው ስጋን ስለለበሰ እንደው በትዳር ህይወት ይኑር ልክ እንደ ሰው አይነት ትዳር ይመስርት ይባላል እንዴ? በጌታ በኢየሱስ ስም አረ please እባካችሁ እንደዚህ ምን ችግር አለው በምትል ሰበብ የምትናገሩትን ቃል please ቁጥብ አድርጓት guys። እመቤታችን ቅድስት ድንግል ማርያም ማለት አምላክን ለመውለድ የተገባች እናት ነች። አንድ ሀሳብ ልንገራችሁ። እነ ጴጥሮስ እነ ጳውሎስ የጌታችን የኢየሱስ ክርስቶስ ፍቅር ልባቸውን አንድ ጊዜ ነክቷቸው፣ አንድ ጊዜ ነክቷቸው ዓለምን ሁሉ ረስተዋል። ጴጥሮስ የቀደመ ማንነቱ ማለት ነው። ጳውሎስ አሳዳጅ ነበር፣ የደማስቆ ምርኮኛ ነው፣ ሁላችሁም እንደምታውቁት። እነ እስጢፋኖስን በድንጋይ አስወግሮ ያስገደለ ሰው ነው ቅዱስ ጳውሎስ ማለት። ክርስቶስ ኢየሱስ ግን ልቡን አንድ ጊዜ ነክቶት ለዘላለም ነው የቀደመው ህይወቱን በአጠቃላይ ረሳው። ለዘላለም በቃ አንገቱን ስለ ክርስቶስ ለሰይፍ እስከሚሰጥ ድረስ ነው ክርስቶስን ያፈቀረው ቅዱስ ጳውሎስ። Guys ድንግል ማርያም እኮ ይኸውላችሁ ልብ እንደ ሌሎች ቅዱሳን ልቧን ነክቷታል አይደለም እኮ እያለን ያለ ነው። ለፀሐይ ብርሃን የሆናትን ፀሐይ የመለኮቱ እሳትነት ፀሐይን አቅልጦ ሊያጠፋ የሚችል መለኮት ነው በማህፀን የተሸከመችው። እንዴት ነው መለኮትን ያክል ጌታ በማህፀኗ ያስተናገደች እናት ከእንደገና ስጋዊ ፍትወት የሚያምራት? አረ please እባካችሁ እኛ እንኳን እንደው ለተወሰነች ሰኮንድ እንደው የቃሉን ቡራኪ አግኝተን ቃሉን ተምረን ዳግም ኃጢአታችን ዞር ብለን መመልከት ራሱ እንጸየፍ የለ እንዴ? ማን ነው እንደ ሎጥ ሚስት ዞር ብሎ የቀድሞ ማንነቱን ማስታወስ የሚፈልግ? ማንም። ድንግል ማርያምም አምላክን ለመውለድ የተገባች ነች። ለዛ እኮ ነው ቅዱስ ኤፍሬም ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከሊቃነ ጳጳሳትም ትበልጣለች። ምክንያቱም ከሶስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆናለች። አያችሁ፣ የእሷ ክብር የተለየ ነው። ዳግሚተ ሰማይ የሆነች እናት ከእንደገና መለኮትን ያክል ጌታ በማህፀኗ ከተመላለሰ በኋላ፣ መለኮትን ያክል ጌታ በእጆቿ ከታቀፈች በኋላ ስጋዊ ፍትወት አማራት ማለት በጣም ሕጸጽ ነው።
የትንቢተ ሕዝቅኤል ትርጓሜ ሲተረጎም በቤተክርስቲያናችን ትርጓሜ ምን ይላል መሰላችሁ? በጳጳስ ወንበር ካህን እንደማይቀመጥ፣ በንጉስም ወንበር ባሪያ እንደማይቀመጥ ሁሉ እግዚአብሔር ዙፋን ባደረጋት በድንግል ማርያም ላይ በተመሳሳይ ሰው ዙፋን አድርጓት አይቀመጥባትም። ለዛ ነው በትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ እግዚአብሔር በስተምስራቅ ወዳለችው በአንዲት መቅደስ አሳየኝ፣ ተዘግቶም ነበር ይላል በሩ። እናም አምላካችን እግዚአብሔር እንዲህ አለ፣ ይህች በር ተዘግታ ትኖራለች፣ መከፈት የለባትም። ምክንያቱም የእስራኤል አምላክ ቅዱስ እግዚአብሔር ገብቶበታልና ከእርሷም በቀር የወጣበት የለም ይላል። እና please አንዳንድ ጊዜ please ተረት ተረት አትናገሩ። መጽሐፍ ቅዱስ ያላለውን አግብታለች ምናምን ምናምን በጌታ በኢየሱስ anyhow ይበቃናል። ቴድ።